የጉራጌ ሚዲያ ያስፈልገዋል በሚል ለማደራጀት በማደርገው የገቢ ማሰባሰብ እና የውይይት ፕሮግራሞች ምክንያት ነው እና እንጂ እዚህ መድረክ ትልቅ መድረክ ነው። ብዙ ሀሳቦች ይንሸራሸርበታል። በተለይ የሀገራችን ፖለቲካ ወቅታዊነቱን ጠብቆ የሚደረጉ ውይይቶች የተለያየ ሰዎች የሚያነሷቸው ስለሆነ ትልቅ ቦታ የምሰጠው ጉዳይ ነው። ዛሬ እንደተለመደው ውይይቴ የምጀምረው የጉራጌ ተወላጅና በጉራጌ ጉዳይ ላይ ያሉ ነገሮችን ለመላው የኢትዮጵያ ሕዝብ ብሎም ለዓለም በአንድም በሌላ መልኩ መረጃው መድረስ ስላለበት እያደረስኩ ከዛ የኢትዮጵያ ፖለቲካ በተለያዩ አቅጣጫዎች ያሉበትን ወቅታዊ ሁኔታን ግንዛቤ ውስጥ በማስገባት ከታሪክ፣ ከመርህና ከሕግ አንጻር የሚሰጠውን ትንታኔ ዛሬ ያንንም ነው የማደርገው ማለት ነው። በተከታታይ እዚህ ቤት ውስጥም ሳቀርበው እንደነበረው የጉራጌ ሕዝብ በክልል የመደራጀት ጥያቄ ላለፉት 5-6 ዓመታት ሲደረግ ህገ መንግስቱና ህገ መንግስታዊ ስርዓቱን በጠበቀ መልኩ ሲቀርብ የነበረና እስከ ዛሬ ድረስ አንድ ጠጠር እንኳን ሳይወረወር ትግሉ የቀጠለበት ሁኔታ እንዳለ ሁላችሁም የምታውቁት ጉዳይ ነው። ያም ሆኖ ግን የጉራጌ ህዝብ ዋጋ ከመክፈልና ከመሳደድ፣ ከመገደል፣ ከእስራትና ከመንግስት ፍረጃ ግን ሊድን አልቻለም። ዛሬም በመላው ኢትዮጵያ ውስጥ በተለያዩ አቅጣጫዎች ነፍጥ አንግበው ስርዓቱን የሚዋጉ ኃይሎች ቢኖሩም የጉራጌ ህዝብ በሰላማዊ መንገድ እየታገለው የነፍጥ ያሉትን ግን ቁጭ ብለን ብንነጋገር፣ በሰላማዊ መንገድ እኮ ብትጠይቁ እያለ በሰላማዊ መንገድ ላለፉት 5-6 ዓመታት ደግሞ የጠየቀው የጉራጌ ህዝብን ጥያቄ ግን ምላሽ ማግኘት ግን አልቻለም። ሊሰጠውም ፈቃደኛ አይደለም። ይልቁንም በቅርብ ጊዜ በሚዲያ ተከታትላችሁ እንደሆነ ጠቅላይ ሚኒስትሩ ባቀረቡት ጥሪ መሰረት የጉራጌ ህዝብ ጭራሽ ይቅርታ ሊጠይቀኝ ይገባል ብለው እስከ ወልቂጤ ድረስ ሄደው በካድሬዎቻቸው ድራማ ለመስራት ሞክረዋል። ያንን debunk ስላደረግነው ፉርሽ አድርገነዋል። ይቅርታ የሚጠየቅበት ምንም ምክንያት የለም ማለት ነው። የለም፣ አልተጠየቀም። ካድሬ ለካድሬ መጀመሪያም አጎብዳጅ ወሮ በላ ስለሆነ ያ ይቅርታ የመጠየቅ አይደለም፣ እንደፈለገ መነዳት ይችላል። ግን አንድ መንግስት ይቅርታ ጠይቁኝ ብሎ ፍጹም ሰላማዊ በሆነ መንገድ የጠየቀን ህዝብ መጠየቅ በራሱ ስርዓቱ ምን አይነት ህገወጥና አምባገነናዊ እየሆነ መምጣቱ ወይም የሆነ መሆኑን ማሳያ ነው ማለት ነው። ባለፈው በጉራጌ ምድር በተደረገ እንቅስቃሴ ምክንያት ምንም አይነት ተሳትፎ የሌላቸው እስከ ዛሬም ድረስ ፍርድ ቤት እስር ቤት ላይ አቆይተዋቸው አንድም ክስ አንድም ማስረጃ ማቅረብ ያቃታቸው ሰዎች ለጉራጌ ተወላጆች ግን ለ6 ወርና ከዛ በላይ፣ ለዛውም አቶ ታረቀኝ ደግፌ የተባሉት የምክር ቤት አባል የነበሩት አስረዋቸው ያለመከሰስ መብታቸው እንዲነሳ አድርገው እስር ቤት አስቀምጧቸዋል። እንግዲህ እንደ በፌዴራሊዝም በኢትዮጵያ አወቃቀር መሰረት ህዝብ የሚወከለው በምክር ቤቱ ነው። የጉራጌ ህዝብ ክልል የመደራጀትም ጥያቄ የቀረበው በምክር ቤቱ ነው። ለዛውም በ2011 በሙሉ ድምፅ የክላስተር አደረጃጀት which is ይህ ህገ መንግስታዊ ነው። ጠቅላይ ሚኒስትሩ ባመጡ ጊዜ ደግሞ በ2014 ውድቅ አድርጓል።
ይቅርታ ስዩሜ፣ መሀል ላይ ስለገባሁበት፣ ሁላችሁም ከዚህ ቀደም እንደነገርኳችሁ የራሳችሁን አጀንዳ ይዛችሁ የመምጣት መብታችሁ የተጠበቀ ነው፣ ቤታችሁ ነው። ግን ለሁለተኛውና ለሁለት ዙር ቢያንስ at least ለሁለት ለሶስት ዙር ዋና ዋና ጉዳዮችን ነካክታችሁ ከዛ በኋላ የእናንተን አጀንዳ ብትከቱ ብዬ ነግሬያቸው ነበርና እሱ የምታደርግ
በቃ ጨርሻለሁ። So ያንን እስከ ዛሬም ድረስ በእስር ላይ ያሉ መሆኑን እንድትገነዘቡ update የሆነ 6 ወር በላይ በእስር ቤት የሚማቅቁ። ይሄኛው መንደርደሪያ የማደርግበት ምክንያት ምንድን ነው? ኢትዮጵያ ውስጥ ተቋማቶች የሉም። ተቋማቶች ባለመኖራቸው ምክንያት ዛሬ በቅርብ ጊዜ ውስጥ ለምሳሌ የምንነጋገርበት ብለው ያቀረቡት የብሔራዊ ምክክር ጉዳይ ነው። የብሔራዊ መንደርደሪያ ያቀረብኩት ቴዲ ስርዓቱ ያለበትን ሁኔታ ሰላማዊ የሚጠይቅ አካል ካለ መላሽ እንደሆነ የሚያቀርብበት ሁኔታ አለ። እዚህ ጋር ነፍጥ ያነሱት ደግሞ ተገፍተናል ብለው ጫካ ውስጥ የገቡት ጥያቄ በሚያነሱበት ጊዜ ግን ለመደራደር ዝግጁ ነኝ፣ ለመነጋገር ዝግጁ ነኝ፣ ሰላማዊ በሆነ መንገድ ለመመለስ ፈቃደኛ ነኝ ይላል። ነገር ግን ቁጭ ብለው እንኳን የተነጋገሩት ለምሳሌ የፕሪቶሪያ ስምምነትን እንኳን የትግራይ ጉዳይ አንስታችሁ ስትነጋገር ነበር። እስከ ዛሬ ድረስ ከአንድ ዓመት በላይ ቆይቶ ደግሞ ተግባራዊ ያልሆነበትና ተቋማዊ መሆን ያልቻለበት ሁኔታ እንመለከታለን። Even የአማራ ክልል ጉዳይ ብትሄድ የአስቸኳይ ጊዜ አዋጁ ከታወጀ already አልፏል። ነገር ግን አሁንም ካለፈ በኋላ ተግባራዊ እየተደረገ ነው። Which is even beyond jurisdiction፣ አማራ ክልል ላይ ብቻ የቆመ ሳይሆን ከአማራ ክልል ውጭ በመላው ኢትዮጵያ ውስጥ እንደ አስፈላጊነቱ ነው የሚለው፣ which is vast ነው። That means እንደፈለጉ ለመጠቀም የሚያወጡት ህግ መኖሩን ነው። የብሔራዊ ምክክርን በሚመለከት በግሌ ደጋግሜ እንደተናገርኩት ነው። የብሔራዊ ምክክር ኮሚሽኑ የተዋቀረበት ሂደት በራሱ ስህተት ነው። ለኢትዮጵያም ለውጥ ያመጣል የሚል እኔ ምንም እምነት የለኝም። ምክንያቱም ጠቅላይ ሚኒስትሩ ይህን ጉዳይ መጀመሪያም የሚመርጡበት እውነተኛ ለውጥ የሚፈልጉ ከሆነ የተቃዋሚ ፓርቲዎች፣ የሲቪክ ማህበራት፣ የሃይማኖት ተቋማት እና ሌሎችም ባለድርሻ አካላት እንዲሳተፉበት ተደርገው በግልጽ ምርጫ ተደርጎ ነበረ ኮሚሽኖች መዋቀር የነበረበት። ነገር ግን በፌስቡክ እና በራሳቸው በሚፈልጉበት መንገድ ሮጠው የራሳቸው ሰዎችን I don't care about their ያላቸው credential or anything else። ምክንያቱም መመረጥ ያለበት independent ከሆነ independent ነው። ኢትዮጵያ ፖለቲካ ውስጥ ብዙ ትልቅ የምንላቸው ሰዎች ራሳቸው ሕሊናቸው ሲሸጡ አይተናል። ስለዚህ የምናምንባቸው ሰዎች እንድንመርጥ እድል ሊሰጠን ይገባ ነበረ። ያንን አልተደረገም። ነገር ግን አጀንዳ እንኳን ሳይቀርጹ አመታቶች አልፈው ከአመታት በኋላ አሁን ዛሬ ላይ ደርሰው መጅሊሱ አልተወከልኩም እያለ ነው። ሲኖዶሱ ቅራኔ እያሰማ ያለበት ሁኔታ አለ። የተቃዋሚ የፖለቲካ ፓርቲዎችም ከውክልና ጋር በተያያዘ ጥያቄ እያነሱ ነው። ያን ብቻ ሳይሆን ነፍጥ ያነገቡና ጫካ ያሉት እንኳን በዚህ ጉዳይ ላይ ባልተሳተፉበትና ከነሱ ጋር ለመነጋገር መንግስት የሚደረግበትን ኃላፊነት ባልተወጣበት፣ ለዛውም እያስፈራራ ባለበት ሁኔታ የሚደረግ ምክክር ኢትዮጵያ እውነትን ወደ ቀጣይ የሚያሸጋግር አይደለም ተብሎ እየተወቀሰ ነው። በተግባርም እንዳየነው ጠቅላይ ሚኒስትሩ ገደብም አስቀምጠውበታል። ለምሳሌ እዛ ጋር absolutely ክፍት ሆኖ የራሳቸው ስልጣን፣ የራሳቸው ዝና፣ everything ለሀገር ለሕዝብ ብለው ማዋል ቢፈልጉ ኖሮና ለውጥ እንዲመጣ የእርሳቸው interest ቢሆን ኖሮ በስልጣናቸው ቦታ አይሰጡትም ነበር። በሁሉም ጉዳይ ላይ ለመነጋገር፣ ለመደራደር vote እንዲሰጠበት ክፍት ያደርጉት ነበር። መድረኩ በዛ ደረጃ ክፍት ሊደረግ
አካሄድ
ወንድሜ ስዩም የሚያቀርባቸው ያነሳቸው ሀሳቦች ላይ ልዩነት የለኝም። ይቀጥል። ግን የዛሬውን የውይይት አጀንዳውን ያወቀ አይመስለኝም እና እሱ አሁን የምታነሳቸው ሀሳቦች ቅድም እሱ ነግሮህ ነበር። እኔ የጠፋህበትን ምክንያት ትንሽ አሳይተህ እንደርዳውን አሳይተህ ወደ ዛሬው ውይይት ትገባለህ ብዬ ነበር እየጠበቅኩ የነበረው፣ ግን ቀጠልክበት። ያንን በኋላ ላይ መምጣት ስለምትችል የዛሬው አጀንዳ ላይ የተነሳው አጀንዳ ላይ ሁላችንም በጋራ አንስተን ከዛ በኋላ ወደሚቀጥለው አሁን ወደምታነሳቸው ነጥቦች ብንሄድ የምታነሳው ሀሳብ ትክክል አለን እያልኩ አይደለም፣ ግን አካሄዱን መስመሩን ስተሃል የሚል ነው።
በተለይም ደግሞ ስዩሜ እንደምታውቁት በጣም ጎበዝ ተንታኝ፣ በፖለቲካው የጠለቀ እውቀት ስላለ በተነሱ አጀንዳዎች ላይ የአንተ አስተያየት ምን እንደሆነ ሰው መስማት ይፈልጋል እና ምናልባትም ስትገቡ የመወያያ አጀንዳዎችን ማታገኙ ሰዎች ቴዲ ሐዋሳ የቴሌግራም ቻናል ላይ ቴዲ ሐዋሳ እያላችሁ እዛ ላይ የመወያያ አጀንዳዎችን ከመግባቴ በፊት ከ1 ሰዓት ከ2 ሰዓት በፊት post አደርጋለሁ። ከገባውም በኋላ revise አደርጋለሁ እዚህ። ከዛ በኋላ የተነሱ አጀንዳዎችን እናንተ ደግሞ ምን ትላላችሁ? የእናንተን እይታ ሰዎች ይፈልጉታል እና እንደዛ እንድትስተካከሉ ይሁን። ስዩሜ በሚቀጥለው ያስተካክሏል ብዬ ተስፋ አደርጋለሁ።
አሁን በቃ ልጨርስ። እኔ እዛ ላይ አይቻቸዋለሁ። በነገራችን ላይ መንደርደሪያ አድርጌ አደላድዬ ነበር ልወጣ የነበረው። At the same time በሁለተኛ ዙር ስቀጥል በሁለተኛ ዙር ደግሞ detail analysis ለመስጠት ነበረ። Anyway አንተ እዛ ላይ የቀረቡ ሪፖርቶች ነው፣ በውጭ ሀገር የወጡ ሪፖርቶች ሰሞኑ ለምሳሌ ከትግራይ ጋር በተያያዘ genocide መባሉን የሚመለከት አንተ ቴሌግራም ቻናል ላይ ወደ አራት አምስት ነገሮች አስቀምጠህ አይቻለሁ። እነዛ ወደዛ ነበረ እየሄድኩ የነበረው ማለት ነው። ስለዚህ እኔ እነዛን
ይሄን የምንለው የአንተን ትንተና መስማት ስለፈለግን ነው። እና ሁላችሁም ለዛ ነው ያ በእንትን
I understand. No. No offense. No offense, no offense። እኔ ችግር የለብኝም እኮ፣ ትክክል ነህ። በአንደኛ ውይይትም በአጀንዳ ስንነጋገር ነው። እኔ just አካሄዴ ነው እንጂ ጥቆማ የሰጠኋችሁ። ከዛ በተረፈ እነሱ genocide ያሉትን በውጭ በአሜሪካን ሌሎችንም እያጠኑ ያለበት ሁኔታ ነው። Already 2-3 ዓመት ያለፈበት ጉዳይ ነው። ይህን ጉዳይ ለማንኛውም ሌሎቹን እድል ይሰጥና ከዛ እኔም ደግሞ እቀጥላለሁ።
Thank you። ክቡራትና ክቡራን፣ ሁሉም የየራሱ እይታ አለው። አንዳንዶቻችሁ የምታዩበት angle አለ፣ ሌሎቻችሁ ደግሞ የሚያዩበት angle አለ። ያናግራቸው እይታ ከስዩም ይለያል። ያ ነው እውቀት የሚሆነን። አንድ ሰው በሁሉም ነገር genius አይሆንም፣ በሁሉም ነገር stupid አይሆንም። ሁላችንም የራሳችን quality ዎች አለን። በተለይ ደግሞ ፖለቲከኞች ሲተነትኑ okay ለካ በዚህ angle ይታያል ይላሉ የፖለቲካ ሰዎች። የእናንተን ሀሳብ ወስደው የተቃዋሚ ጎራ ሰዎች ያው እያያችሁ ነው። እነ እናት ፓርቲዎች እኮ ከሞላ ጎደል በየጊዜው የሚያወጡት እኮ መግለጫ ከእናንተ እየወሰዱ ነው። መግለጫዎቻቸውን እያዩ ነው፣ እያያችሁ ነው። ጠቅላላ ስለ ምክክር ኮሚሽኑ የሚያወጡት መግለጫ፣ ስለ transitional justice ሁልጊዜ የሚለቁት መግለጫ ካያችሁ በእርግጠኝነት ከእናንተ ሀሳብ እየወሰዱ ነው። ይሄ ደግሞ መጥፎ አይደለም። ይሄ ስልጡንነት ነው። ሀገር ቤት ያሉ ፖለቲከኞች በተቃዋሚም ጎራ ያሉ ከመንግስትም ያሉ ሰዎች ከእናንተ እውቀት መውሰድ ከቻሉ እውቀት ስላላችሁ ነው እና ያን እንድታደርጉ ለማለት ያህል ነው። አድማጭ ተመልካችም ፖለቲከኛ ያልሆኑ ሰዎችም በሀገራቸው ላይ ምን እየተካሄደ እንዳለ ጥንቅቅ ያለ ጽድት ያለ ወሬን የሚሰሙት ከእናንተ ስለሆነ ያን እንድታደርጉ ለማለት ያህል ነው። ሁለት ሶስት ዙር ላይ ደግሞ የእናንተንም አጀንዳ እየቀላቀለን እናወራለን። እሺ፣ thank you ስዩሜ። ወደ ዩናይትድ ሌላ ያላወራ የለም አይደል? ሁላችሁም ደርሷችኋል። አሁን ወደ ተለመደው ወደ 8 8 ደቂቃ ነው የምንመለሰው። ቶሎ ቶሎ እንዲደርሳቸው tap tap እያደረጋችሁ ክቡራትና ክቡራን፣ እርግጠኛ ነኝ እውቀት እያገኛችሁ ነው። ከባባ እውቀት እያገኛችሁ ነው። ከብልጽግና ደጋፊ፣ ከስዩም፣ ከቢቢ፣ ከታሜ፣ ከዩናይትድ አማራ፣ ከአናግራቸው፣ ከአዲስ ታይምስ፣ ከመስፍን ፈይሳ፣ ከሁሉም። መስፍን ፈይሳ ብዙ አድናቂዎች አድማጮች እንዳሉት ማሰብ ያስፈልጋል። የእሱን ሀሳብ የሚገዙ ብዙ ሰዎች እንዳሉ ማወቅ ያስፈልጋል። በጨዋነት እያወራችሁ ስላላችሁ ከልብ እኔ ደግሞ አመሰግናለሁ። ወደ ዩናይትድ አማራ ሄዳለሁ። ዩናይትድ አማራ 8 ደቂቃ አለ።
Thank you ቴዲ፣ አመሰግናለሁ። አሁንም እኔ ደግሞ የምለው ካድሬዎቹን ጅብ የማያውቁት ሀገር ሂዶ ቆርበት አንጥፉልኛል ይባላል። በጣም በሚገርም ሁኔታ መጥተው ሊገልጹልን የፈለጉት ነገር መንግስትን ለመከላከል ከ genocide ድርጊት መንግስት የለበትም ለማለት የሄዱበትን ርቀት ስናይ ነው። እዚህ አንድ ወንድሜ ለእሱ መልስ አልሰጠውም የተናገረው ምክንያቱ ስለማይመጥን ያነሳው ፖለቲካ ነው። ፖለቲካ ሊያወራ መጥቶ ወደ ግል ህይወት ሂዶ የሚንደረደር በጣም አሳፋሪ ነገር ነው። በፖለቲካ ዓለም ውስጥ እኔ እንደ አማራ ስቆም መሰረታዊ ነገሮች ላይ የአማራ ህዝብ የደረሰበት መሰረታዊ ነገሮች ላይ ነው ማተኩረው። Genocide እኔ በአማራ ህዝብ ላይ ተፈጽሟል ብዬ አምናለሁ። ይሄ አሁን ወንድሜ እኔ ጋር attack ሊያለማድረግ የሞከረው genocide አልተፈጸመም፣ ethnic cleansing ነው በአማራ ላይ ሲል የሚውል ሰው። ስለዚህ ልዩነት አለ በመሰረታዊ ጉዳይ ላይ ዛሬ።
ቴዲ፣ አካሄድ ይደረግልን።
Okay።
አንደኛ እኔ አማራ ላይ የተደረገውን genocide everyday advocacy የማደርግበት የምሟገትበት፣ ኢትዮጵያ ውስጥ genocide የተፈጸመው እንደውም አማራ ላይ ነው። ሌላ ብሔር እንደውም እስካሁን ባለው ሌላ ብሔሩን እንደ ብሔር ግን claim የተረጋገጠ genocide የተፈጸመው አማራ ላይ ነው። Genocide 10 መስፈርቶች አሉት። 10ቱንም መስፈርት የሚያሟላው የአማራ ላይ የተፈጸመው genocide ነው። ትግራይ ላይ ቆይ ልንገርህ፣ እኔ ስለ ትግራይ ልበልና
ቴዲ አካሄድ።
ሰከንድ።
ቴዲ አካሄድ።
አካሄዱ አላልኩም አይደል?
ቆይ ልጨርስ።
እሺ ባባ።
ማብራሪያ ነው የሚሰጠው፣ አካሄድ ነው የሚናገረው።
አይደለም፣ እኔ self defense እያደረኩ ነው። ራሴን defend እያደረኩ።
Okay። ብዙ የአንዳንድ የአማራ ቤቶች ልጆች የሚሉ ሰዎች ሲያወያዩዋችሁ የምታደርጉትን ነገር በዚያ መድረክ ላይ ባታመጡት። እዚህ ስትመጡ አማራ ሆነ ትመጣለህ፣ አማራ ሆነ ትሄዳለህ። የኦነግ ደጋፊ ሆነ ትሄዳለህ፣ የኦነግ ደጋፊ ሆነ ትሄዳለህ። Within በእናንተ መካከል የሚደረገውን ሽኩቻ አይደለም እሱ። አሁን ትልቁን አጀንዳ የአማራ ሕዝብ ያለበትን ችግር ልታስረዱ መታችሁ የጎንዮሽ ውጋት ስታደርጉ አንደኛ መሬት ላይ የሚያደምጣችሁንም ሕዝብ ማሳዘን ነው፣ መናቅ ነው። ስለዚህ እሱን ብታስተካክሉ።
Okay ቴዲ፣ እኔ ምን አንድ 30 ሰከንድ።
እና ሌላ ብዙ አሉ እዛ ገብታችሁ።
አንተ ሪፖርቱን አቀረብክ፣ ትክክል ነው። በዛ የመወያያ አጀንዳ ነው።
ትግራይ ላይ genocide ተደርጓል የሚለው እኔ ስለሱ ነው አስተያየት የሰጠሁት። የራሴን opinion ነው። የኔ opinion ምንድን ነው? War crime ተደርጓል ትግራይ ላይ ብዬ አምናለሁ። Genocide አማራ ላይ የተደረገ ብዙ ማስረጃ አለው ብዬ አቅርቤያለሁ። ይሄ ነው የኔ argument።
አመለካከት የሚረዱ መርዘኞች አካሄድ እኮ አካሄድ ማብራራት አይደለም። አካሄድ ሰውየው እየሄደበት ያለው አካሄድ ትክክል አይደለም፣ ይስተካከል ብላችሁ ወደ መስመር ወደ ሀዲዱ ማስገባት ነው እንጂ ራስን መከላከል አይደለም። ትርጓሜ እንደዛ ነው። ስለዚህ አሁን ህዝቡ መሬት ላይ ያለውን በደሉን መስማት ይፈልጋል። ሌላ ቦታ የሰለቸን እኮ አየን። ብዙ ቦታ ላይ የጎንዮሽ ውጋቱን ተውትና እንደ ህዝብ የአማራ ህዝብ ደረሰበት የምትሉትን አስረዱ። እንደ አማራ ተወላጅ ሆናችሁ እንጂ ሁለታችሁ ልዳኝ አይደለም እኔ እዚህ የተቀመጥኩት። ይናገር። አንተም ዩናይትድ አማራ እሱን አይደለም attack ማድረግ ያለብን። የሁለታችሁ ውጤት ተደምሮ ነው ለህዝብ የሚቀርበውና እሱ ሌላ ሌላ ቤቶች ሂዱ፣ ሌላ ሌላ የሚከፍቱ የአማራ ልጆች ምናምን ከፍቶ ያወያያሉ። እዛ ትባቀሳለህ። እዚህ አይደለም። እሺ ወንድሜ።
ደቂቃ ያዝልኝ።
አካሄድ አባ ወንበር።
ደግሞ መከራቸው ብላችሁ ደግሞ ዘቅዝቁኝ ደግሞ አላችሁ። እሺ።
አባ ወንበር አካሄድ።
ደቂቃዬን እየተጋፉ።
እሺ ምንድነው ያንተ አካሄድ?
አካሄድ አባ ወንበር ያስተካክሉ። ምክንያቱም ሟች ቤተሰብ አንድ ወንድማቸውን ተገደለብን ብለው አቤቱታ ለአንተ ቢያቀርቡ የሞተው አንድ ወንድማቸው ነው። አንደኛው ወንድም በመኪና አደጋ ነው፣ አንደኛው በጥይት ነው የተገደለብኝ፣ አንደኛው ተሰቅሎ ነው ቢል ሟች አልሞተም ብሎ ነው መልስ መልሰው አጀንዳውን መዝጋት ያለብን።
ቀጥሎ ሳምንት ይተረጎማል። ቴዲ አልገባል።
እኔ በጣም አማርኛ በጣም በጣም እኔ የተናገርከውን አይደለም ለመናገር የፈለግከውን ሁሉ የሚገባኝ ልጅ ነኝ። ይቅርታ፣ እኔ ግን አልገባኝም።
አረ በጣም ከባድ አማርኛ ነው እየተናገሩት።
አይገባህም። ምክንያቱም የማይገባህ አባ ወንበሩ የት ቦታ ራሱን አስቀምጦ ፍርድ እንደሚፈርድ ስለተቸገረ ነው።
ሰው ሌላ ነገር ተናገር።
Okay፣ ለማለት የፈለግከው ገብቶኛል። ለምን ሁለቱ በሀሳብ ሲቃረኑ ለምን ገላገልካቸው?
አይደለም፣ ከሳሾቹ ራሱ ወንጀል የለም ማለት ነው፣ ውሸት ነው ማለት ነው ወንጀል።
Okay፣ እኔ ነገርኩህ እኮ፣ እኔ መሬት ላይ ስላለው ህዝብ ነው። አሁን እዚህ ጋር ግለሰቦች መጥተው ፖለቲካ እንዴት መስራት እንዳለባቸው ሳያውቁ ጥፋቱ የግለሰቦች ነው። ገባህ አይደል? ሌላ ቦታ ሲነታረኩ ለምደዋል። እዚህ ደግሞ ይነታረካሉ። መሀል ላይ ደግሞ ያለው የአማራ ህዝብ ሀቅ ካለበት ህዝብ ማወቅ አለበት አይደል? ይህን organized ሆነን እኮ ማቅረብ ያለብን እንጂ ለመነጋገር ሌላ ሌላ አማራ ቤቶች ገብተህ ተነታረክ፣ እዛ መመላለስ ትችላላችሁ። እሱ ethnic cleansing ነው አለ፣ አንተ ደግሞ genocide ነው አልክ። At the end of the day ከአምስቱ መስፈርቶች ያሟላል ወይስ አያሟላም? Genocide ለመባል እነዚህ ዘር ተኮር፣ በሃይማኖት፣ በቀለም፣ በዘር እነዚህን ያሟላል። ስለዚህ ኦሮሞም ሆናችሁ እዚህ ጎን ለጎን መዋጋት ሳይሆን የበሰለ ፖለቲካ እንደምታራምዱት እንደወጣችሁበት ፓርቲ ብትነጋገሩ ይሻላል ለማለት ነው። ካልሆነ እንትን ነው የሚሆነው፣ የህዝቡን ችግር ለ final ግጥሚያ ቀርበህ በጎንዮሽ ውጋት ደግሞ busy እንዳታደርጉን ለማለት ያህል ነው። I think ትረዱኛላችሁ ብዬ አስባለሁ። ዩናይትድ አማራ አይደል?
እኔ እረዳለሁ ቴዲ። አሁን ደቂቃ ብቻ ስጠኝ።
ሙሉ ደቂቃ ስጣለሁ።
እረዳለሁ። ይኸውልህ፣ አንዳንድ ሰዎች በዚህ በአማራ ትግል ውስጥ የሚያደርጉት ነገር ስላለ ነው ይህን ያልኩት። ለማንኛውም ስም አይደለም። እኔ አጠቃላይ በሆነ የአማራ ትግል እና በዚህ በ genocide ዙሪያ ላይ ያለውን እየተናገርኩ ያለሁት። ይህ ዝም ብሎ እኔን ነው እኔን ነው የሚለውን ነገር ለምን እንደዚህ እንደሚያደርግ አላውቅም። Anyway፣ የትግራይ genocide መታየት አለበት ብሎ ሪፖርት ቢወጣ እስካሁን ድረስ የአማራን ገና አልታየም። ምክንያቱ አማራ still በጦርነት ውስጥ ነው ያለው፣ still በ genocide ውስጥ ነው ያለው። አልታየም የአማራ ጉዳይ። ስለዚህ የትግራዩ የሚደረግ ትናንትና አሁን እዚህ ካድሬዎች ምን አሉ መሰለህ? ማን ነው ጎረቤት ከትግራይ ጋር ማን ነው ተከዜ እንዲያደረገው ምናምን ብለዋል። ልብ በል፣ እዚህ ካድሬ አንዱ ካድሬ የዛሬ 2-3 ሳምንት በፊት ታስታውስ ከሆነ እዚህ ቤት አንተ ጋር ይቅርታ ጠይቀናል እንክሳለን ሲል ነበር። የአማራ ሕዝብ ተተርኮበታል፣ በሀሰት ትርክት ግፍ ተፈጽሞበታል፣ እንክሳለን ሲል የነበረ ካድሬ ነው። ዛሬ reverse አድርጎ መጥቶ ማን ነው ይዋጣልን፣ እንግጠምና ይዋጣልን፣ ማን ነው ጦርነቱን ያካሄደው ሲል የነበረ ሁኔታ ነው። ምክንያቱም ግለሰቦች አሁን ገሌ እንዲህ አለ፣ ገሌ እንዲህ አለ፣ ገሌ ያላችሁ ሰው ለምን አሰቅሉትም? እኛ ምን አገባን? የአማራ ሕዝብ የሚወክል አይደለም አንድ ሰው ተናገር የተባለው።
ለምን ታዲያ ዳንኤል ክብረትን አላነሳችሁትም? ከምድረ ገጽ መጥፋት አለባቸው ሲል የአብይ አህመድ መጋረጃ ከፋች ስለሆነ እሱን ትቀበላለህ። ሌላው ደግሞ ስለ አማራ የተናገረን ወንጀለኛ ታደርጋለህ። ስለዚህ እዚህ ጋር የሚሰጉ፣ አማራ ነን ብሎ ደግሞ ስለ አማራ ፖለቲካ የሚያወሩ ሰዎች፣ በ genocide ኡ አማራ እንደተሳተፈ አድርገው የሚሰጉ እንቅልፋሞች አሉ። እንቅልፋም ነው ብሎ በአማራ ትግል ውስጥ አሁንም ይጣራ ካልነው የአማራ ፋኖ በትግራይ ጦርነት ጊዜ እንዲህ የተደራጀ ኃይል አልነበረም። የአማራ ልዩ ኃይል ከነበረ የአማራ ልዩ ኃይል የመንግስት ነው። የአማራ ህዝብ የሚያዘው ኃይል አልነበረም። የመንግስት ነው፣ የመንግስት አካል ነው። ስለዚህ ነው መንግስት ነው የፈጸመው የምንለው። የአማራ ልዩ ኃይልም ቢሆን በዛ ሰዓት ከወልቃይት ያለፈ እንቅስቃሴ አላደረገም። ስለዚህ መንግስት ራሱ ያን ተቋም አፍርሶታል። ለዚህ ነው መንግስት እየከሰስ ያለ ነው። መንግስት ማለት አማራ የሚያስተዳድር እኮ ብአዴን ነው። እሱም እኮ እየከሰስ ነው። ዞሩ ለይተን አብይ አህመድ እየከሰስ ነው እኮ አይደለም። ስለዚህ genocide በትግራይ ተፈጽሟል፣ እሱ ይጣራ ካልን መንግስት ያዘዘው አካል መንግስት ነው ዋናው ተጠያቂው፣ አዛዡ፣ ዋናው ቀስቃሹ፣ አሰማሪው። ለዚህ ማስረጃ ቴዲ፣ ጠቅላይ ሚኒስትሩ ምን ብሎ ተናግሯል ፓርላማ ላይ? የአማራ ልዩ ኃይልን ከፈለግን ያዘዝነው እኛ ነን ስልጣን ስላለን ብሎ ተናግሯል ጠቅላይ ሚኒስትሩ። ከፈለግን ሀረር ድረስ እናሰማራዋለን፣ ከፈለግን ነገ የሀገሪቱ መከላከያ እናደርገዋለን ብሎ ጠቅላይ ሚኒስትሩ ተናግሯል አይደለ? ማንን ነው ታዲያ ተጠያቂ ልታደርግ የምችለው? የአማራ ገበሬ ነው የተዋጋ ያኔ? የአማራ ተቋማትን መንግስት የያዘው ተቋማት አሰማርቶ ከሆነ መንግስት ነው የሚጠየቀው። ይጣራ ምንድነው እኮ ለዚህ ነው። የአማራ ፋኖ ያኔ መቼ የተደራጀ ኃይል ነበረ? So ለዚህ ነው ፖለቲካ የማታውቁ ከሆነ መዘባረቅ የለባችሁም። አማራን ወክላችሁ ምንለው ለዛ ነው። ይጣራ ማን እንደሆነ ያን ይወጣል ነው። አሁን በአማራ ህዝብ ላይ እየተፈጸመ ያለውን ግፍና በደል እንዲጣራልን ስለምንፈልግ ነው። በድሮን ያረሰ አማራ የለም። ቅድም አንዱ ካድሬ ምን ብሏል መሰለ? ታንክ ይዞ ታንክ ላይ ተደግፎ ሲያቅራራ የነበረ ብሏል። የትኛው ነው የአማራ ፋኖ ታንክ ያለው? አሁን ላይ እንኳን ባለነው አደረጃጀት ታንክ ያለው አማራ ፋኖ አለ? በድሮን የጨፈጨፈው አማራ ነው? በአውሮፕላን ሲጨፈጭፍ የነበረው አማራ ነው? በሚሳኤል ሲጨፈጭፍ የነበረው አማራ ነው? ስለዚህ ነው genocide ይጣራ ሲባል እኮ ኃይሉ ማን ነው? Force ኡ ያለው ማን ነው? በማን ባጀት ነው? በማን ስምሪት ነው? በማን ትዕዛዝ የተፈጸመ ነው ተብሎ እንዲጣራልን ስለምንፈልግ ነው። ያን እንዲህ ዝም ብሎ ስለ አማራ ጮህኩኝ ምናምን አለን ድግስ አለን የጠራ ነው። እያንዳንድ ስለ አማራ ትግል የአማራን ህዝብ በደል ልታነሳ ከሆነ ድግስ አይደለም። ቅድም አንዳርጋቸው ወንድሜ ቅድም አንስቶት ነበር፣ እንዲያው በቁጣ የተናገረውን ቃል በእውነት ቅድም አንተም እንዳትደግሞ ስላልከው እኔም እሱም አልደግሞ። የአማራ ህዝብ እኮ ተበድያለሁ ሲል አንዱ ካድሬ 500 አማራ ተቀበረ ብላችሁ ስታላዝነው 500 ከብት አልሞተም ብሎናል። በጣም በሚያሳፍር ነገር ብሎናል። ከሃዲዎች የምንላችሁ ለዚህ ነው። ስብዕና የላችሁ የምንላችሁ ከዚህ ነው እኮ። ያ ሁሉ ህዝብ፣ ያ ሁሉ ህፃን የታረደውና በጅምላ የራሱ የመንግስት ቲቪ ያስተላለፈውን እንኳን ትክዱታላችሁ። መንግስቱ ኃይለማርያም ያን ሁሉ ህዝብ ጨፍጭፎ ዝንብ አልገደልኩም ብሏል። ይሄ ነገር በዘር ነው የሚተላለፈው። ምንድን ነው እንዲህ አይነት ክደት በህዝብ ላይ? ህዝብ እንዲህ ተጨፍጭፎ እያያችሁ መካድ ምን ማለት ነው? እስከ መቼ ነው የምትቆዩት በዚህ ስልጣን ላይ? በዚህ ሆድ አደርነታችሁ እስከ መቼ ነው የምትቀጥሉ? የአማራ ህዝብ አሁን እየከፈለ ያለውን ዋጋ deny ብታረጉትም ባታረጉትም ትግሉ ይቀጥል ነው፣ ይቆም አይደለም። ካድሬ እንደሆነ በየጊዜው የምናውቀው ነው። ከሆዱ ያለፈ ሌላ ራዕይ የለውም። ከሆዱ ያለፈ ሌላ ስርዓት ተግባር የለውም። ልክ እንደ በቀቀን የተነገረውን ነው የሚያስተጋባው። በቀቀን ነው ካድሬ ማለት። ሂደን አይተናል። ደብረ ብርሃን ሂደን አይተናቸዋል። ቁማር ተበልታችኋል። ሁለቱ ሶስተኛውን ቁማር እንዳትበሉ። ለዚህ ነው እኮ እኛም እንታገላለን የምንለው። በአብሮነታችን ስናስጠጋችሁ ቁማር በላናችሁ ስትሉን፣ ራሳችሁ እንደ ጀግና ስትቆጥሩ፣ ትናንት ሻንጣ አሸክመን ያደራጀናችሁን ዛሬ እናንተ ስልጣኑ ስለያዛችሁ የበላይ መስላችሁ ስትታዩ፣ ጀግና መስላችሁ ስትታዩ እኮ አየናችሁ እኮ። ቁማር በላ ነዋል። ሽመልስ አብዲሳ ብሎታል እኮ ይሄን በተደጋጋሚ። አብይ አህመድ ብሎታል እኮ ይሄን። ይሄ አማራውን ኃይል እኮ ሚዳቋ ነው፣ እንሰባብረዋለን እኛ ዝሆን ነን እኮ ብሏል እኮ አብይ አህመድ። Genocide አይደለም ይሄ? አንድ መሪ አገር መራለሁ የሚል መሪ የተናገረው። ይሄንን እዚህ ጋር ልታለባብስ መጥተህ ስትቆም፣ አማራ ነኝ ብለህ የአማራን ህልውና አስከብራለሁ የምትል ደግሞ በሁለት እግር ልትቆም አይገባም ብለን እናምናለን። That's politics።
ህልውናችን የታረድንበት ነው፣ የተጨፈጨፍንበት ነው፣ ዘራችን እንዲጠፋ የተደረገበት ነው። ሌሎችን ወንድሞቻችን የምንመክራቸው እሺ የአማራን በደል መታችሁ ልትሸፍኑ አትሞክሩ። እናንተ የመጣችሁበት ማህበረሰብ የአማራ ጠላት አይደለም። እናንተ የመጣችሁበት ማህበረሰብ አብረን ኑረናል ብለን ስለምናስብ ነው። በሆዳችሁ መታችሁ ግን ስትናገሩ ማህበረሰባችሁ ይታዘባችኋል። ወደዛም እንዳታያይዙት ጥንቃቄ ማድረግ ስላለብን ነው ሆዳም ካድሬዎች የምንላችሁ። እያመመን መታረዳችን ስትክዱብን በጣም በጣም አሳፋሪ ነገሮች አሉ ማለት ነው። ስለዚህ ሜዳውን ፈረሱ ይኸውና ብላችሁናል። ወደድንም ጠላንም አማራጭ ስለሌለ ትግሉ ይቀጥላል። የ genocide ኡ ጉዳይ ግን እንዲጣራ እንፈልጋለን። በትግራይ ላይ የተፈጸመውን እንደ አማራ deny አድርገን አይደለም። ወልቃይት መሬታችን ነው፣ ጦርነት ተካሂዷል፣ ችግር የለም። በራያ ጋር ተታይቼ ይጣራ፣ እሱም ቢሆን 30 ዓመት ሙሉ የተፈጸመብን ግፍ ይጣራልን። ማይካድራ የተፈጸመው ግፍ ይጣራልን። ጭና የተፈጸመው ግፍ ይጣራልን። እኛ thank you፣ አመሰግናለሁ ቴሌ።
Thank you። የትግራይ ፖለቲከኞች ልካችኋል። የላካችሁ ግን አብዛኞቻችሁን አውቃችኋለሁ። ቪዲዮ ማታበሩ ስለሆናችሁ ወይም ለእናንተ በመጨረሻ አካባቢ ላይ በኦዲዮ እንደዚህ የምታወሩበትን እንትን እላለሁ። ሳሚ ዛክሱማይት፣ ያው አንተ ሁሉ ኔትወርክ እንደተቆራረጠ ነው። I think ማዕድን ቁፋሮ ነው መሰለኝ የምትሰራው። የት ሆነህ እንደምትገባ አላውቅም። ወደ በኋላ ኔትወርክ ከተስተካከለ ሳሚ ዛክሱማይት እና ሌሎቻችሁንም አስገባለሁ። ምናልባት አይ በቪዲዮ እገባለሁ ወጥቻለሁ ከሀገር ካልክ ግን አስገባለሁ። እሺ ታሜ፣ ከዛ ወደ ባባ ይዞ እንሄዳለን። ታሜ 8 ደቂቃ አለ።
እሺ፣ thank you። እኔ ከብልጽግና ደጋፊ የተሰጠን ሀሳብ አለ። በጣም ደንግጬ ያለው ልጠይቀው እሱን በሚቀጥለው ደቂቃ ማብራሪያ እንዲሰጥ ለእኔም ለሌሎችም ኢትዮጵያውያን። ምክንያቱም ገመዱን እኛና ህዝብን መጥራት ግድ ነው። እዚህ ጋር እኛና የአማራ ታጋዮች የሚል ብዙ ጊዜ አለው። እኛ የሚለው አገላለጽ pronoun ኡ ብልጽግና መሆኑ ነው። የብልጽግና ደጋፊ ስለሆነ እኔ በፖለቲካ ፓርቲ የትኛውም ፓርቲ ደጋፊ አይደለሁም። እኔ የኢትዮጵያ ህዝብ ደጋፊ ነኝ። ጭፍን ብሔርተኛም አይደለሁም። ዛሬ የደቡብ ተወላጅ ነኝ፣ ሀዲያ ነኝ። ብዙ ሰው በዚህ ነው የሚያገኝ እና ዛሬ የሚጮኸው በኢትዮጵያ ውስጥ ያለው፣ አማራ ክልል ውስጥ ያለው፣ ትግራይ ውስጥ ካለው እና አማራ ኦሮሚያ ክልል ውስጥ በተፈጠረው ችግር ነው። በእኔ ቦታ ችግር የለም ማለት አይደለም። ይህንን ሌሎች ኢትዮጵያውያን እንዲያውቁ ይፈልጋሉ። ምክንያቱም እያንዳንዳችን ለየራሳችን ስንጮህ ይቺ ሀገር ባዶ እየሆነች ነው። ሁሉም ወደ የጎራ ገብቷል። ሰላም ማምጣት አልቻሉም። እና ያለን ይሄ አይነት ጦርነት ነው። እዚህ አንተ አሁን እነሱን በማረጋጋት የሚታጠፈው ጊዜ ትክክለኛ ጉዳይ ላይ ጊዜያችን እንዳናጠፈም ሌላ ፈተና እየሆነብን ነው። ምክንያቱም እዚህ የምናየው አንዳንድ ሰዎች የሚያመጧቸው ተራ የህፃናት ፖለቲካ አገር ቤት መሪዎች የምንላቸው ሰዎች እየተጫወቱ ያሉት ፖለቲካ ስለሆነ እኛና እነሱ ብሎ እኔ ማብራሪያ እንድሰጥ ፈልጋለሁ። በግሌ በተለይ ሁለት ጊዜ ቁማር ተበልታችኋል፣ ሶስተኛ እየመጣ ነው አለ። ሁለት ጊዜ ቁማር ተበልታችኋል ብሎ ከተናገረው አንደኛ ቁማር ጠቅላይ ሚኒስትሩ እስከ ባህር ዳር ሄዶ ከክልላችሁ መንግስት ጋር ተደራደሩ ብሎ ሲናገር ነበር። በዛ ቦታ ለብዙ አማራ ህዝቦች ወይም ተወላጆች ተስፋ ሰጥቶ ነበር ጠቅላይ ሚኒስትር። እኔ በግሌ እውነት ነው ብዬ ወስጄ ነበር። ለካ ቁማር ነበር ማለት ነው። ካልሆነ ያስረዳን ወንድም። ስለዚህ ተራ በተራ አሁን ባለፈው 6 ዓመት ውስጥ የተደረገው ጨዋታ በሙሉ ቁማር አድርገን እንውሰደው። ጠቅላይ ሚኒስቴር እያማለሉ ነው የሚበላቸው። ስለዚህ በተለይ በእነዚህ በሁለቱ ብሔር ውስጥ የሚወለዱ ወይም ፖለቲካን እያራመዱ ያሉ ሰዎች እኔ በምን አይነት ቃላት እንደሚገልጽ አላውቅም። እቺ ሀገር ብዙ ዋጋ እየከፈለች ነው። እኛ ህዝቦች ብዙ ዋጋ እየከፈለን ነው። ደቡብም፣ ምስራቁም፣ ምዕራቡም። የምንከፍለው ግን ፀሐይ ሰማይ ዝናብን ማዝነብ አቁማ አይደለም። ምድር ቡቃያ ማብቀል አቁማ አይደለም። ባልሰለጠኑ ፖለቲከኞች ስለምንመራና በየጊዜ በሚመጡ ፖለቲካ ውስጥ ያለ እውቀታቸው ገብቶ የሚደግፉ ሰዎች ስላሉ በዚህ ቦታ እኔ የፖለቲካ ፓርቲ ደጋፊ አይደለሁም ብያለሁ። Scholar ነኝ፣ እጽፋለሁ፣ አነባለሁ፣ ሌሎች ነገሮችን አደርጋለሁ። የኢትዮጵያ ጉዳይ ግን ይመለከተኛል። ህዝቤ እየተሰቃየ ነው። ወንድሞቼ ሄዶ እየሞቱ ናቸው። በአማራ፣ በኦሮሚያ፣ በትግራይ ክልል በሚደረጉ ጦርነቶች ወንድሞቻችን እያለቁ ናቸው። አብዛኛው ከፊት ሆኖ የሚያልቀው የደቡብ ህዝብ ነው። ስለዚህ በእነሱ ተራ ፖለቲካ፣ የብሽሽቅ ፖለቲካ እኛ ዋጋ እየከፈለን ስለሆነ ተራ ንግግር ነው የለኔ።
ይህንን በበቂ ማብራሪያ እንሰጥ ፈልጋል። ሁለተኛ ቁማር የተበሉት ወደ ህዝብ ገብተን ውይይት አድርገን ወጥተናል። ስለዚህ እዛም ለህዝብ ተስፋ የተሰጣቸው ህዝብም ያነሳውን ጥያቄ በቃል ደረጃ የመለሱት የብሽሽቅ የማቆያ ወይም የማዘናጊያ እንደሆነ በደንብ ይብራራልኝ። ይሄ እውነት የእነሱ ፓርቲ የሚያምኑበት ጉዳይ ከሆነ በዚህ መንገድ ሊመጣ የሚችል ያለው ሰላም ያለ አይመስለኝም። ማብራሪያ እንሰጥ እፈልጋለሁ። ሌላ ይህንን ፖለቲካ ከ ideology ደረጃ ወደ identity ደረጃ ያወጡ ሰዎች እኔ ለዘላለም ነፍሳቸው አይማርም። ምክንያቱም እዚህ እንኳን በምናየው ሁኔታ ከአንድ ብሔር የተወለደን ነን የሚሉ ሰዎች በሀሳብ ደረጃ አይግባቡም። በህዝባቸው ላይ ግን እሳት ነው እየወረደ ያለው። ህዝባቸው በራብ እያለቀ ነው። ከላይ በድሮን እየተደበደበ ነው። ከመሬት ጦር እየወረደ በሰው ልጅ በዛ ምድር ላይ በተለይ ከቀይና ነጭ ሽብር ብያለሁ ቅድም። በዛ ጊዜ በቀይና ነጭ ሽብር ጊዜ ሰዎች ይገደላሉ። ማን እንደሚገላቸው አይታወቅም። መንግስት ይገላል፣ ኢህአፓ ይገላል፣ ተራ በተራ ይገዳደሉ ነበር። ባለፈው 40 ዓመት ውስጥ እንደዚህ አይነት ፈተና አልገጠመንም። You believe it or not። የፖለቲካ ነጻነት አልነበረም። ደርግ ጊዜ multi party system አልነበረንም። ህዝቦች መምረጥ አይችሉም። እንደዚህ አይነት መገዳደል ግን አልነበረም፣ አቁመዋል። ከ60ዎቹ በኋላ ኢህአዴግ በነበረውም ጊዜ ብዙ ችግሮች አሉ፣ ጭቆናዎች አሉ፣ ትርክቶች አሉ። በዚህ አይነት መልኩ በየጎዳና ሰዎች የሚገደሉበት የሚጠለፉበት ታሪክ አልነበረንም። ይህ እውነት ሆኖ ሳለ በጋራ ተያይዘን ያለውና የገጠመን ፈተና ምን እንደሆነ እንዳናወራ አድርገዋል። እርስ በራሳችን ማለት ነው። ስለዚህ ideology ላይ እንዳናወራ identity ላይ ነው ብዙ ጊዜያችን የምናጠፋው። በሁለቱ ብሔር ወይም በተለይም ወይም በሶስቱ ብሔር የሚነሱ የፖለቲካ አጀንዳዎች ይቺ ነገር ወደፊት እንዳናመጣ አግዷል። ስለዚህ ይሄ በጣም መታሰብ አለበት። በተለይ ደግሞ በ19 no በ2010 ዓመተ ምህረት የመጣው ለውጥ ይህንን ነገር እንዲያቆም ነበር የኢትዮጵያ ሕዝብ ሲጠይቅ ነበረው። በቀን 27 ዓመት የመጣንበት መንገድ በቀን እኛ በ ideology ማውራት ነው የምንፈልገው፣ multi partyism ነው የምንፈልገው። በህዝቦች ላይ የሚደረጉ የውሸት ትርክቶች ይቆሙ፣ ትክክለኛ ነገር እናውራ ነበር። አዞሮ መሪውን አዞሮ ወደዛው ወሰዱን። ከዛም በከፋ ሁኔታ። ሶስተኛ war crime ጉዳይ ይነሳል። እንግዲህ የ war crime ጉዳይ አሁን የአሜሪካ Linehoff Institute የሚባል ይህንን ያጠናው ቡድን በትግራይ ህዝብ ላይ ነው በአብዛኛው ትኩረት አድርጎ የሰራው ብያለሁ ቅድም። ይህንን ደግሞ ለማምለጥ የመንግስት ደጋፊዎችና የተወሰኑ ሰዎች በየራሳቸው ጎራ ተከፋፍሎ ተጠያቂው ይሄ ቡድን ነው፣ ተጠያቂ ያ ቡድን ነው ይባላል። ይህንን የሚያጠኑ ሰዎች በጣም ግልጽ በሆነ ሁኔታ ነው ያስቀመጡት። መንግስት ይህንን ጉዳይ ገብተን እንዳንከታተል እንዳናጠና prevent ሲያደርግ ነበር ብሎ ነው የከሰሱት። Okay። ከዛ በኋላ በሽግግር መንግስት በሽግግር ፍትህ ይጨርሳሉ ብሎም ገብተዋል አሉ። አሁን ይኸውላችሁ ሌላ ቡድን ደግሞ ፋኖ ተጠያቂ ይሆናል፣ የአማራ ጋዜጠኞች ተጠያቂ ይሆናሉ ምናምን ይላል። በዚህ ጦርነት ውስጥ ሁሉም ነገር የገባበት ጦርነት ነው። ከውጭ ኃይል ኤርትራ የገባበት ነው። ከሀገር ውስጥ ፋኖ የሚባል ቡድን በነገራችን ላይ በዛን ጊዜ ያልታጠቀ ነው። የክልል ኃይል አልነበረም። የኢትዮጵያ መከላከያ ሰራዊትም አልነበሩም። የክልል ኃይሎችም የገቡበት ነው። በእኛ በሀገራችን ሕግ መሰረት ጠቅላይ ሚኒስቴሩ ከየትኛውም አካባቢ እንደዚህ አይነት ጦርነት ሲፈጠር ከየትኛውም አካባቢ ወታደሮችን መጠቀም ይችላል። ግን እንደነ ፋኖ አይነት ያልታጠቀውን ወጣት ግባና ገለህ ወይም አሸንፈህ መሳሪያን ውሰድ ተብሎ ሲወራ ነበር። በዚህ በኩል፣ በዛኛ በኩል ደግሞ የአማራ elite ኦችን እንበቀላለን ይባል ነበር። ይኸውላችሁ ግን ያንን ሁሉ ስናደርግ ከውጭ ደግሞ ኤርትራ ገብታለች። እኛ ሉዓላዊ ሀገር ነን። ምንም ልዩነት ቢኖረን ከትግራይ ህዝብ ጋራ፣ ከትግራይ ፖለቲከኞች ጋራ ነገ አብረን እንሰራለን፣ ነገ እንደ ሀገር እንቆያለን ብለን ብዙ ጮኸናል። በዛን ጊዜ ሰሚ አልነበረም። ኤርትራ 27 ዓመት ሙሉ ስትበሳጭ የቆየችውን በቀል ፈጸመች ኢትዮጵያ ውስጥ ገብታ። እኛ ብንሸናነፍ የሰሜኑ ቢያሸንፍ የደቡቡ፣ የደቡቡ ቢሸነፍ የምስራቁ ይገዛል። ይሄ የተለመደ ነገር ነው። ነገር ግን የውጭ ኃይል ገብቶ፣ አንድ ደቂቃ ያ አይቻልም። አንድ ደቂቃ ነው።
የውጭ ኃይል ገብቶ ያንን ሁሉ የትግራይን ክልል ሲያወድም መንግስት ስለፈቀደ ነው። ፋኖ ትግራይ ክልሉን ምን ወሰደው? ድንበሩን ተሻግሮ እንዳይሄድ መከልከል ይችል ነበር መንግስት። የአንበሳን ድርሻ እናንተ አይቻልም ብትሉ የዓለም መንግስታት ይህንን ያውቃል። ፋኖ ድንበሩን እንዳይሻገር፣ የአማራ ልዩ ኃይል ድንበሩን እንዳይሻገር፣ ጦርነቱ በወታደሮች ብቻ እንዲደረግ ማድረግ ይችል ነበር መንግስት። አልፈለገም። ግን at any means ጦርነቱን ማሸነፍ፣ ጦርነቱን ለማሸነፍ በሄደበት መንገድ ደግሞ ንጹሐንን በብዙ ጎድተዋል። Okay፣ ስለዚህ ፋኖ ነው ተጠያቂ ብትል፣ ሌላ ሰው ነው ተጠያቂ ብትል ለእኔ secondary ናቸው። ማን አዘዛቸው? ማን ነው ቅስቀሳ ያደረገው የሚለውን መጠየቅ አለብንና ነፃ ካልሆንን በስተቀር ይቺ ሀገር እርስ በራሳችን okay እየተረከን በዚህ እስከ መቼ ነው የምንሄደው ብዬ ነው የሚያስበው። ወዳጅ ይመለሳሉ።
በተለይ በንግግሮቻችሁ ታሜም ሌሎቻችሁም ዞሮ ሲመጣ እንድትነካኩ የሚፈልገው ዋናው ዓላማችን መሬት ላይ ያለው ህዝብ የፖለቲካ ሴራም ሲሰራ ፖለቲከኞች እርስ በርሳቸውን ችለው መጠፋፋት መብታቸው ነው። በራሳቸው ዛቢያ ላይ እንደ ደርግ ጊዜ ኢህአፓ መኢሶን የተባባሉ መጨራረስ መብታቸው ነው። አደገኛ የሚሆነው ወደ ህዝብ እንዳይወርድ ነው። ራሳቸውን ችለው ይታኮሱ። እንደነ ተስፋዬ ደበሳይ ከህንፃ ላይ በአናታቸው እየወረዱ መሞት ይችላሉ፣ የጀግንነት እንትን ካላቸው። ነገር ግን እኛ እነሱ ሲገዳደሉ ደግሞ ሴራዎች ባይሆን ደስ ይለናል። ፖለቲካው በሰላማዊ መንገድ ቢሆን። አሁን ህዝብ ጋር ስለገባ ነው የኛ ክፉ የሆነው፣ እጅግ አደገኛ የሆነው። እሱ ብቻ አይደለም፣ የተፈጠሩ ትውልዶች ራሳቸውን መርዘዋቸዋል። እንዴት ሊነጻ እንደሚችል አይታወቅም። እስቲ በእነሱ መካከል ያለውን ሴራም መነካካት ያስፈልጋል። ቅድም አናግራቸው ሲናገር ሰምታችሁት ከሆነ እኔ በደንብ ጆሮ ሰጥቼ የሰማሁት ብዙ ቦታዎች የአማራ ፖለቲከኞች አድበስብሰው ይናገሩታል፣ ግን ተሰውሮባቸዋል። አሁን elite ኦቻችንን የሚፈጀው ማን ነው ሲል ሰምታችኋል? አናግራቸው የዛሬ 4 ወር 5 ወር ዋና አማራ ከሁለት አንዱ እዚህ ጋር እንትና ዘራቆ የሚባል ልጅ ነው መሰለኝ ገብቶ ስጠይቀው ነበር። በተገኘበት ቦታ ሁሉ የብአዴን አመራሮችን ሁሉ መጨረስ አለብን የሚል ንግግር ሲጠቀሙ ነበር። Okay፣ ይሄ ግድያ በብአዴኖች ላይ የሚያበቃ ነው ወይ? አሁን አንድ መመለስ ያልቻሉት ነገር ሲጀመር ይህንን ትርክት የፈጠረው ማን ነው? Elite ኦቻችሁን እንፈጃለን የሚለው አሁን ደግሞ መተህ ደግሞ elite ኦቻችን እያለቁ ነው ስትል ራስህ ገዳይ ነህ፣ ራስህ ደግሞ አጀንዳ አስፈጻሚ ነህ፣ ራስህ ደግሞ ክስ አቅራቢ እየሆንክ ነው ወይ? የራስህ ልጆች ካጠፉ እንኳን ለምንድነው ፍርድ ቤት ለማቅረብ ማትችለው? ጥፋተኛ ሆኖ ከተገኘ okay፣ የአማራ ፖለቲከኛ ጥፋተኛ ሆኖ ከተገኘ እንድትገድለው መብት የሰጠ ማን ነው? በፍርድ ቤት ለምንድነው የማትጠይቀው? መታረምም ካለበት ወንድሜ ነው አደኝ ነው እንዲታረም አደርገዋለሁ ለምንድን ነው የማትለው? ትናንትና አንድ አመራር መገደሉ ነገርኳችሁ። ዛሬ አንዲት አመራር ተገድላለች። ከዚህ ቀደም እነ ዶክተር አምባቸው መገደል፣ እነ ዘዝዋዜ፣ እነ ምግባሩ ከበደ መገደላቸውን ነግሬያቸዋለሁ። እየቀጠለ ይሄዳል። Elite ኦቻቸውን እየጨረሰ የመጣው ማን ነው? ብአዴን የተባለው ሁሉ መጥፋት አለበት ስትል ብአዴኖች እነማን ናቸው? Okay፣ 2 ሚሊዮን ልትለኝ ትችላለህ። Okay፣ እነዚህ 2 ሚሊዮን ልጆች አሏቸው፣ ዘመዶች አሏቸው፣ ደጋፊዎች አሏቸው። አንተ አጠፋቸዋለሁ ስትል ልታጠፋቸው መምጣትህን ዝም ብለው ያያሉ ወይስ መሀል ላይ ገብቶ አንተንም ይበታትነዋል? ወደ ትግል መዳረሻ እንዳትደርስ እንቅፋት አይሆኑብህም ወይ? የሚያዋጣም ነገር ነው ወይ? ብአዴኖችን ላጥፋ ስትል አንተ አጥፊው ራሱ ብአዴን የሚል ስም ተለጥፎብህ ላለመሞትህ ምንድን ነው ማረጋገጫ? ልታቀርብልኝ የምችለው ነገር አለ? ሀብታሙ በሻ ትገደላለህ፣ ብአዴን ትባላለህ፣ ይለጠፍልሃል፣ ትሄዳለህ። አናግራቸው ይገድሉሃል። በግል ጉዳይ ሊጣላሁ ሊሆን የሚችለው በቁማር ተበልተህ በልተህም ሊሆን ይችላል። ሲገድሉ ግን ብአዴን ነው ለብአዴን ሲደልል አግኝቼው ነው የሚል ስም ይለጠፍብሃል። ማብቂያ አለ ወይ? Elite ኦቻችሁን አይፈጅም ወይ? ይህንንም እንድትነካኩ ነው። ቀደም ሲል አናግራቸው elite ኦቻችን እያለቁ ነው የሚል ንግግር ስለተጠቀመ እሱንም እና ሀብቴ ታሜም ደግሞ elite ኦቻቸውን እንፈጃለን የሚል ንግግር ከሌላ ወገን ይነገራል የሚል አረፍተ ነገር ተጠቅመሃል። ሳታውቁት እናሸንፋለን የምትሉት ስብስብ አጀንዳ አስፈጻሚ ሆናችሁ እንዳይሆንም እሱንም እንድንመረምር ነው። ዋና ዓላማችን ሴራ ፖለቲካም አልፎ አልፎ መተንተን እንደመሆኑ መጠን የማንህም ፖለቲካ እንደ ጉድ ይተነተናል። ህዝብ አይነካም። ፖለቲከኞች ግን ሴራችሁ ይተነተናል። ያስማማል አይደል? ክብራትና ክብራት ያስማማል አይደል?
እንደ ጉድ ይተነተናል። ማንን እንፈራለን? በገዛ ሀገራችን ላይ እኮ ነው የሚሆነው። ወይ የቦትስዋናን ወይ የካሜሩን ፖለቲካ አይደለም የምንተነትነው። በእናቴ በአባቴ ሀገር ላይ የሚደረግን ፖለቲካዊ ጉዳይ ነው የምንተነትነው። የማንንም ፍቃድ አንጠይቅም። ፍቃድ የምንጠይቀው ማነካው ህዝብን ነው የምንፈራው። እንደ ኤሌክትሪክ የምንፈራው ህዝብን ብቻ ነው። ያን ታሳቢ እንድታደርጉ ነው። እሺ መስፍኔ፣ እሺ አይተናል፣ መዝግበናል። ጥሩ ነው። እሺ ባባ ይዘው 8 ደቂቃ አለ።
Thank you፣ አመሰግናለሁ ቴዲዬ። መጀመሪያ ወደ ዋናው ሀሳቤ ከመግባት በፊት አንተ ላይ ሂስ ማቅረብ ይቻላል?
100%።
አዎ፣ ምን መሰለህ፣ እኔ አሁን አካሄድ ብዬ ማስቆም ስላልፈለግኩና ሰዓት ሲደርሰኝ ሂስ ላደርግህ ስለፈለግኩ፣ አንደኛ ፍትሐዊነትን ጥያቄ ምልክት ውስጥ ይከታል። በአንድ ህዝብ ስም የሚነግዱ፣ አንድ ስርዓት እንዋጋለን የሚሉ፣ እርስ በርስ የሚጣረስ የየራሳቸውን የጎበዝ አለቃ ያዘጋጁ ፋኖች ህዝባቸው እንዳያውቃቸው ያጠበብክበት መንገድ የአንተን ፍትሐዊነት ጥያቄ ምልክት ውስጥ ይከታል። Cover ማድረግም አልነበረብም። አንደኛ እንደዚህ አይነት ሰዎች መሆናቸውን እኛ ለህዝባቸው የምናሳይበት፣ ደጋፊዎቻቸውንም ጭምር የምንቀማበት፣ ወደ ሰላማዊ መንገድ የምናመጣበትን መድረክ አንተ gap ኣቸውን የምታጠብ ከሆነ የአንተን ፍትሐዊነትም personally በእኔ ደረጃ ጥያቄ ምልክት ውስጥ ይከታል ማለት ነው። እንዴት እንዳየው አላውቅም። ከ25 ነው። ወደ ዋናው ጉዳይ ልግባ።
ሙሉ ደቂቃ እሰጥሃለሁ። አንዴ ችል ልመልስ። ትክክለኛና ተገቢ ሂስ ነው። እንዳለመታደል ሆኖ ተወያዮቼ ከብስለት ማጣት ቤቱን የያዙትን አጀንዳ እንዳልኩ የኦሮሞም የትግራይም ይሁን ከየትኛውም ስብስብ እዚህ ጋር ስትመጣ የወጣበትን ማህበረሰብ የሚደግፈውን ፓርቲ ሀቁን እንድትናገር ነው። የጎንዮሽ ሲያደርጉት ቤቱ ተራ እንዳይሆኑ ሌላ ቦታ የሰለቸኝ ክርክር እዚህ እንዳይመጣ ስለፈለግኩኝ ነው እንጂ እነሱን help ለማድረግ አይደለም። ብለቃቸው እርግጠኛ ሆኜ የምነግራችሁ እናንተ ትወርዳላችሁ፣ እነሱ የሚደግፏቸው ይገባሉ። ከዛ በኋላ ምን ይሆናል መሰለህ፣ የእንትን ነው የሚሆኑ፣ የሞቃዲሾ ነው ደግሞ አንዱ የሶማሌ ፓርላማ ብለሃል ብሎ አንድ ቪዲዮ የሰራብኝ ፖለቲከኛ ነው። የሶማሌ ስል የኢትዮጵያ ሶማሌ ሳይሆን የሞቃዲሾ ፓርላማ እንዳይሆን ነው። እሱን ቤታቸው ያድርጉት። ቤታቸው ሲሄዱ እዛው ይባጠሱ። እኔ ጋ ግን ውይይት ከሆነ ቢያንስ ቅርጽ መያዝ ስላለበት ነው እንጂ እነሱን ለማገዝ ብዬ እንዳልሆነ ታሳቢ ያድርጉ። ያነሳው ነገር ግን 100% ትክክል ነው። በሚቀጥለው እንደዛ ካደረጉ ለእናንተም ጤና ስል አይ ነው ለእናንተ golden opportunity ነበር፣ ትልቅ opportunity ነው። ይህንን አጥባችሁ ልታሰጧቸው ልታዋርዷቸው የሚገባ ነጥብ ነው። ነገር ግን ነገ ከነገ ወዲያ ታገኟቸዋላችሁ ሌላ ቦታ ላይ ምንም
አብሽር፣ ዋናው ነገር audience ኡን ያውቃል። ችግር
አሁን እንደዛ የጎንዮሽ ካደረጉ ግን ለእናንተ ሰላም ስል አወርዳችኋል።
Thank you። እሺ ወደ ዋናው point ልግባ። ከ26 ነው ሰዓት ያዘልኝና እኔ ጋር ሲደርስ ወላድ ጫና አምቡላንስ ነው የሚሆነው ሰዓቱ ራሱ። So እስቲ ወደ ጉዳዩ ልምጣ። አሁን ከስር ሁለት vocal ሲሰሩ የነበሩ ፖለቲከኞች ነበሩ። በጣም ሲጮሁ ሲያወሩ የነበሩ ነገሮች ነበሩና አንድ ነገር በደንብ ማወቅ ያስፈልጋል፣ መረዳት። ከኔ በ street ስር በጣም እየጮኸ ክርስቲያን ታደለ ክርስቲያን ታደለ ይል ነበር። ክርስቲያን ታደለ ይል የነበረው ከአሸባሪ ጋር መንግስት ሊደራደር አይገባም፣ ጦርነቱ መቀጠል ነበረበት ሲል ነበር ነው ያልኩ። ውይይት ማን ነው investigate መደረግ የለበትም አላልኩ። የያዝከው እስክሪብቶ ማይጽፍ ከሆነ ቀይር። የሰለጠነ ሀገር ነው ያለው። መጽሐፍም የቆዳ በሽታ አይደለም፣ ጽፈህ ካልሆነ በስተቀር ትረሳለህ። ስለዚህ እኔ ያልኩት ምንድን ነው? እኔ ያልኩት ክርስቲያን ታደለም ጭምር ሲያቦካው የነበረ ነው። ወደ ተጠያቂነት ስንመጣ መንግስት ላይ ብቻ ተነጣጥሮ፣ የመንግስት ባለስልጣናት ላይ ብቻ ተነጣጥሮ የሚቀር አይደለም። Including ህወሓትንም አንስቻለሁ። የእነ ደብረ ጽዮን ንግግር አንስቻለሁ። ሌሎች ሌሎችንም አንስቻለሁ። Investigate ይደረግ፣ አዎ ይደረግ። Investigate ሲደረግ ግን ከላይ እንደ dim light ከ dim light ኡ ፈጥኖ ሀሳቡን የሚቀይር፣ የተናገረውን የሚረሳ ሰውዬ እኛ አልተሳተፍንም ሲል ነበር። ተሳትፈሃል። የሚዲያ የበላይነት እንዲኖር ዛሬ የፋኖን ፖለቲካ የሚመሩ ሰዎች በሚዲያ አንበሳውን ድርሻ ይወጡ ነበረ። Investigate ሲደረግ መንግስት ላይ ብቻ ታላቅ አብረን ተጠያቂነት ሲመጣ እዚህ ቤትም ያለን ሰዎች include ይሆናል። Investigate ሲደረግ በሙሉ ይደረግ ነው። እኔ መንግስት አይደረግ አላልኩም። ምን ብያለሁ? መጀመሪያ እንደ አንድ የመንግስት ደጋፊ እኔ የምደግፈው መንግስትን genocide ነበረ አልነበረም የሚለው ገለልተኛ ወገን ገብቶ ቢያጣራው interested ነው። ከመረቁ ስጪኝ ከስጋው ጾመኛ ነኝ ግን አይሰራም። ለማስታወስ ያህል ነው የጠየቅኩ የነገርኩ። አንተ አልተሳተፍንበትም ብለህ በድፍረት የተናገርከው ማለት ነው። ሁለተኛው እዚሁ ላይ ከላይ አንተ አጠገብ ያለ ሰውዬ 500 ሰው አልሞተም ብሎ ይላል። አንተ እኮ 500 ሰው ተቀበረ በአንድ መቃብር ነው ያልከው።
እኔ ደግሞ አልተቀበረም ነው ያልኩ። 500 ሰው፣ 500 አማራ፣ 500 ኦሮሞ፣ 500 ትግሬ አምቶ ብሔሩን 500 ሰው አንድ መቃብር ውስጥ 500 400 ሰው አልተቀበረም። ለምን የማይመጥን ፖለቲካ ትሰራለህ ነው። ለዚህ ያዙኝ ልቀቁኝ ከራስህ አንድ አይነት አስተሳሰብና ዓላማ አለን ብለህ ከምታገለው ጓድ ጋር መስማማት ያልቻልክ የትም ቤት ቢኬድ አንድ የፖለቲካ ideology እናራምዳለን ብላችሁ personal የማትስማሙ ኃይሎች እናንተ ናችሁ። ስለዚህ ሆዳደር እናንተ ናችሁ፣ ጥቅመኞች እናንተ ናችሁ። ይህን በደንብ ማየት ያስፈልጋል፣ በደንብ ማወቅ ያስፈልጋል። አንድ አለ፣ እኔ ካፑ ላይ ምን እንደሚጠጣ አላውቅም። ሁሌ የሚመጣና ሬድዋን ሬድዋን የሚል አለ እና በጣም አንድ ነገር ልንገርህ፣ ዘና እንድትልም በጣም እንድነግርህ የምፈልገው ነገር ማለት ነው። ለብለብ ምን አለ መሰለህ፣ ሬድዋን ሁሴን
ከአሁን ማኪያቶ ይባላል ካላወቅኸው።
እርግጠኛ ነኝ ማኪያቶ አይደለም። አንተ እዚህ ቤት ውስጥ ከአንተ ውጭ mute የሚፈታ ሰው የለም። እርግጠኛ ነኝ ማኪያቶም አይደለም። አንተ የፈለግከው ነገር። ስለ ሬድዋን ሁሴን ግን ልንገርህ፣ ሬድዋን ሁሴን ለአድማጭም እንዲሆን በጣም በተደጋጋሚ ጊዜ ስለ ሬድዋን ሁሴን ይነሳል። ይሄ ምንድነው አጎብዳጅ ነው ብለህ ብአዴን ያልነበረ ዛሬ ፖለቲከኛ ካመጣ ጉበዝ ነህ አንተ። ዘመነ ካሴ ብአዴን ነበረ። አስረስ ማረ ብአዴን ነበር። ከብልጽግና የሚሻል ሌላ ስርዓት ፈጥራለሁ ብሎ የሚታገል ሰው ነው ልትለኝ ትችል ይሆናል። እነ ተመስገን ጥሩነህ ብአዴን ነበሩ። ብልጽግና ይሻላል ብሎ እያራመዱ ነው። The same is true ሬድዋን ሁሴን ማለት ነው። በነገራችን ላይ ሬድዋን ሁሴን በጣም ውጤታማ ሰው ነው። ኢትዮጵያ በምትባል ሀገር ውስጥ ለመጀመሪያ ጊዜ ልማት ማህበር በነ ሬድዋን ሁሴን በነ ስራጅ ፈጌሳ የተቋቋመ የስልጤ ልማት ማህበር ነው። ቴሌቶን አሰባስቦ የኢትዮጵያ መንግስት ያልሰራውን ሆስፒታል 1997 ዓመተ ምህረት ላይ ሸራተን በአንድ ጀንበር ያኔ ነው የምልህ 42 ሚሊዮን ብር ሰብስቦ ሆስፒታል የገነባው የነ ሬድዋን ሁሴን የነ ሲራጅ ፈጌሳ ትውልድ ነው። አንተ የሆነች የሆነች ነገር ጠጥተህ መጥተህ ሬድዋን ሁሴንን ደጋግመህ ታነሳለህ። ሬድዋን ሁሴን ትላንት ኢህአዴግ ነበረ፣ ዛሬ ብልጽግና ነው። ተመስገን ጥሩነህም ትላንት አብያ፣ everybody including ማን መሰለህ ዘመነ ካሴ፣ አስረስ ማረ፣ እያንዳንዱ አሁን የፋኖን ፖለቲካ የሚያወቁ እና ሀብታሙ አያሌው ለእናንተ ሲሆን ቅዱስ ከትላንት ኢህአዴግ ወደ ዛሬ ብልጽግና መምጣት ለሬድዋን ሲሆን እርኩስ የሚሆንበት ምንም ground የለም። ይህን በደንብ መዋጥ ያስፈልግ። ሁለተኛው አሁን የወጣው ፍሪኩ ፖለቲከኛና በእኔ መካከል ያለውን ሰፊ ልዩነት ልንገርህ ቴዲ። እኔ ሬድዋን ሁሴንን ሲረግጥ ስልጤን ትናገራለህ፣ የስልጤ ጥላቻ አለብህ አልለውም። ምክንያቱም በአቀማመጣችን ልክ በፖለቲካ ስለምበልጠው ሬድዋን ሁሴንን ያን ከስልጤ ማህበረሰብ የተገኘ ፖለቲከኛ ስለሆነ መወደስም መረገምም አለ ብሎ ነው ሚዲያ ላይ ወጥተው ፖለቲከኛ የሆነው። እኔ ወስጄ ሬድዋን ሁሴን ሲተች ከስልጤ ህዝብ ጋር አላገናኝም። የስልጤ ህዝብ ጥላቻ አለብህ አለው። እነኚህ የወረደና የቀሸመ የፖለቲካ እውቀት ያላቸው ሰዎች ዘመነ ካሴ ተነካ ብለው የአማራ ህዝብ ላይ ችግር አለብህ፣ የአማራ ህዝብ ላይ ጥላቻ አለብህ ይላል። በፖለቲካ ያለመብሰል መገለጫው ጥላቻ አለብህ የሚባል ሀሳብ ነው። ጥላቻን ቆጥረህ አሳየኝ። ጥላቻን ቆጥረህ ካላሳየኝ ማሸነፍ ካልቻልክ ጥላቻ አለብህ የሚለው የፖለቲካ አላዋቂነትን መደበቂያ ምሽግህ ነው እንጂ የኔን ጥላቻ አጉልተህ ማውጣት መቻል አለ፣ መልመድ መቻል አለብህ። ፖለቲከኛ ነው። አንተ ስለተተቸ አማራ ተተቸ ብለህ ከወሰድክ ስህተት ነው። እኔ ሬድዋን ስለተተቸ ስልጤ ተተቸ ብዬ አልወሰድኩም። ይህን ማወቅ ያስፈልጋል። ይህ መናገር ያስፈልጋል። ሌላው ቁማር በተመለከተ ቡኖ ተናግሮ የወጣው ነገር አለ። በጣም serious ተደርጎ ሲወራ ነበር። አንደኛ በፖለቲካ ዓለም ውስጥ በፖለቲካ world ውስጥ ቁማር betting አይደለም፣ ኮንከር አይደለም፣ ካርታ አይደለም፣ ብላ ብላ አይደለም። ለምሳሌ እነኚህ ሰዎች እነ ዘመነ ካሴ ሁለቱንም ነገር ላንሳና ላቁ። እነ ዘመነ ካሴ የህዝብ ድጋፍ አለን ሲሉ ነበር። ጠቅላይ ሚኒስትሩ እመነኝ ቢገባ በቁጥጥር ስር እናውለዋለን ሲሉ ነበር። ያን ያህል የተደራጀ ህዝባዊ ድጋፍና ኃይል አለን ሲሉ ነበር። ጠቅላይ ሚኒስትሩ አባይ በረሃ ድረስ ገብቶ አስመረቀ። ባህር ዳር ላይ ቁጭ ብሎ የፓርቲውን ስብሰባ ቁማር ተበሉ። ምን ተበሉ? የህዝብ ድጋፍ የላቸውም። ይሄ ነው ቁማር መበላት ትርጉሙ። የተደራጀ ኃይል የላቸውም። ጠቅላይ ሚኒስትር ሊያግት የሚችል ኃይል የላቸውም። ይሄ ነው ቁማር መበላት፣ ሌላ ትርጉም የለውም። ከገንዘብ ጋራና ወር ደግሞ ከሌላ ቁማር ጋር በፖለቲካ ዓለም ውስጥ ነበረን የሚሉት ድጋፍ እንደሌላቸው አረጋገጠ። ሁለተኛው እዛ ድረስ ገብተን አወያይተናል። Of course የእያንዳንዱ ክልል ርዕሰ መስተዳድራት ገብቶ አወያይተዋል። ህዝቡ ለአንድም የብልጽግና ካድሬ፣ ለአንድም የብልጽግና አመራር ወጥቶ አይወያይም፣ ቁጭ አይልም ሲሉ ነበረ። እንዲህ አለን በሚሉት፣ ተቆጣጠርን በሚሉት area ላይ ቁጭ ብሎ አወያየ። ህዝብ ሰብስቦ በየአዳራሹ አወያየ። ከዛም በላይ የድጋፍ ሰልፍ አካሄደ። የቁማር ተበላ ቁማር ተበላ የሚይዛዝ የህዝብ ድጋፍ የለም፣ የተደራጀ ኃይል የለም፣ መዋቅር የለም። አሁን ሁለቱ እንደሚባሉት ነው ምድር ላይም ሲባሉ የሚውሉት። ይሄ ነው ቁማር። ሌላ ትርጉም ውስጥ ተወስዶ የእሱን አነጋገር ላለመረዳት ካለመፈለግ ካልሆነ በስተቀር or ደግሞ ግልጽ ካልሆነላችሁ ይሄ ነው። ይሄ ከሆነ ደግሞ ስህተት የለውም፣ ምንም አሻጥር የለውም። እሺ ቴዲ፣ ምንም አሻጥር የለውም። እና ይሄን ማወቅ መጨረሻ ላይ ማን ነው የሚገለን? Elite ኦቻችን የእናንተ ሚዲያዎች ናቸው እኮ ተሸኘ ብለው ከገደሉ በኋላ የሚፎክሩት። የእናንተ ሚዲያዎች ናቸው እኮ ከመነጋገር ይልቅ መግደል ይቀላል የሚሉት። የግርማ የሺጥላ ተሸኘ እኮ ያላችሁን መጀመሪያ እናንተ ናቸው። እያንዳንዱን አመራር ትገሉና ተሸኘ እኮ። በፖለቲካ ልዩነት ውስጥ የአማራን ጥቅም ማስከበር እንደሚቻል እኮ መረዳት የማትችሉት እናንተ ናችሁ። ጠቅላላ ብአዴንን ገለህ really ደፍሮ አንድ ብአዴን ብአዴን ነኝ እኔ አማራ ነኝ የብአዴን ደጋፊ ነኝ ቢል የአንድ ሳምንት አጀንዳ አድርጋችሁ ነፍሱን አታወጡት። በፖለቲካ ልዩነት ውስጥ ግን በሰላማዊ ትግል የአማራን ሕዝብ ጥቅም ማስከበር ይቻላል። ይህን ማድረግ ካልቻልክ ጽንፈኛ ነህ ማለት ነው። ከኔ አመለካከት ውጭ አይሁን ማለት ነው። እሺ ቴዲ፣ በጣም አመሰግናለሁ። የአረፋ ጾምም አለ፣ ጾም እና ቦታ ጥራ የለም።
Thank you. Thank you። ልብ እናመሰግናለን።
ሁላችሁም ከልብ አመሰግናለሁ። እሺ
ባባ፣ እኔም ብቻ አጋፍጠክ ሁሉም ከቦኛል።
የክብር የመከላከያ የሀገር መከላከያ የክብር አባል የሆንኩ ታዲያ እንደዚህ አይነት ነገር ለመሸከም አይደል?
መቶ አለቃ ነኝ። ማዕረጌን አትቀንስ። ስርዓት።
ሁላችሁም ንቆ ነገ ጾም ስለሆነ ነው። አንተ ሌላ ቀን ይሁን፣ ነገ ጾም ስለሆነ በቃ ሌላ ቀን ጾም ስለሆነ አሁን 8 ሰዓት ምናምን ሆኗል። ለዛ ነው። ደህና ደሩልኝ።
ነበር ጥያቄ ነበረኝ፣ ግን ከወጣ ምንም ማድረግ አይቻልም።
Thank you ባባ መስፍን።
አዎ፣ እስከ ዛሬ ያስቀመጥኩት ሀሳብ ነውና ምናልባት ሌላ ቀን ተመልሰዋለች።
እናቴ ትሙት የሰላሌ ሽመል ነኝ። ይበቃሉ ላሰው ግድ የለም ቴዲዬ። እኔ ቴዲ ጥያቄ አለኝ። ነጥብ ሰዓትን እንዳትይዝብኝ።
ለእኔ ነው።
አዎ።
መጠየቅ ይችላል።
ለመንግስት ደጋፊ ካድሬ ከተባለ ለሽፍታ ደጋፊዎች ምንድን ነው የሚባለው?
I don't know። እኔ የማውቀው ነገር የለም። እናንተ ስም ስጡ።
አይ ስም እንድታወጣልኝ።
እኔ መጠየቅ የለባ እኔ ነኝ ጠያቂ እኮ። እናንተ ተጠራሩ ደስ ባላችሁ።
የሽፍታ ደጋፊ ሽፍታው ካሸነፈ ግን ካድሬ ይሆናል ማለት ነው።
አንተ ጽንፈኛው ትባባላለህ፣ እነሱ ደግሞ ሆዳም ካድሬ ይለዋል። I don't know። እኔ ስም ልሰጥ አልችልም። በኋላ ደግሞ ቴዲ ስም አወጣ ተብሎ ሳይል ጥግል ታስይዙኝ ነው እንዴ? እዛው ተጠራሩ።
Okay። ከአሁን በኋላ ነው የምትይዝልኝ። ሰዓቴ ስንት ነው አሁን? ከ37። Thank you። ወደ አጀንዳ የገባው
በነገር ላይ
እኔ ከጀርባ ያሉ ሰዎች አይታቸዋል።
ተናግረህ እስክትጨርስ የምትደመጠው ወይ እኔ ቤት ነው ወይ አንተ live ስትገባ ነው። ታውቃለህ፣ ብዙ ቦታዎች አለ። ለረጅም ጊዜ ተናግረህ አታውቅም።
ቴዲ ከጀርባ ቴዲ ከጀርባ ያሉ አይታቸዋል።
ጨርሰህ አታውቅም። እሺ። ጨርስ። 8 ደቂቃ አለ። ይታዩኛል።
እኔ ማለት እንደዚህ ነኝ። የአማራም የኦሮሞም ጠላት አለው። የኢትዮጵያ ጠላቶች የሆኑ ጠላት ነኝ። Genocide ተፈጠረ፣ አብይ አህመድ ነው genocide ኡ ተጠያቂ የሚሉ ቡድኖችን እሰማለሁ። ጠቅላይ ሚኒስቴሩ የሀገር መከላከያ ሰራዊት እንደ ከብት ከጀርባ ስታረድ የትኛው የሀገር መሪ ነው ሀገር ተደፍራልና ተነስ ሀገርን ታደግ የማይል ዓለም ላይ አለ? ያም ባረግ ነበረ አብይ አህመድ ባንዳ የሚባለው። ባንዳ ከጀርባ የተላላኩ የምዕራቢያን ተላላኪዎች፣ ኢትዮጵያን ማፍረስ የሚፈልጉ፣ ማዳከም የሚፈልጉ፣ አሜሪካ ብትሆን አውሮፓ ብትሆን የትኛው አገር ነው የሆነ ክልል ጽንፈኛ የአገር መከላከያ ሰራዊት በተኛበት በ45 ደቂቃ ውስጥ አረርናቸው፣ አስወገርናቸው ሲሉ የማይቆጣ የሀገር መሪ ህዝብ ይበላዋል። ጠቅላይ ሚኒስቴሩ ከብት ሊጠብቁ አይደለም የኢትዮጵያ ጠቅላይ ሚኒስቴር የሆኑት። ሀገር የደፈረ ማንኛውም ቡድን ህዝብ አስተባብሮ አገር አፍራሾችን ለመከላከል የተቀመጠበት ወንበር ነው። አንድ አስመሳይ ሰው አለ። ከወደ ደቡብ ነኝ፣ እኔ ምሁር ነኝ፣ የማንም ብሔር የማንንም ፖለቲካ አልደግፍም፣ እኔ ምሁር ነኝ። አታስመስል ወዳጄ። አማርኛ አትችልም እንግሊዘኛ ለመተርጎም ያልከኝ ሰውዬ አማርኛ ስለምትችል ነው የምትታከከው። ኦሮምኛ ብትችል ጎረቤቴ መስፍን ነው ብለህ ትታከከኝ ነበር። ግን ያው ኦሮምኛ ለመቻል መማር ጥሩ ነው፣ ጎረቤት ስለመሆን ማለት ነው። በጽንፈኛ እዚህ ውስጥ ያሉ ቴዲ አንድ ያጠፋ የአባ ወንበሩ እነዚህ አማራ ሆዳም አማራ ተከታይ መሪ ነን የምንለው ለአማራ ህዝብ እንድናጋልጣቸው አንዱ genocide ተፈጽመዋል ይላል፣ አንዱ genocide አልተፈጸመም ይላል። እርስ በራስ የማይግባባ ጅብ በጋራ ጠላቱን አብሮ ሊበላ አይችልም። እነዚህ ሲባሉ እኛ አማራ ህዝብ ጠላት ይሄ ነው እወቀው ብሎ ለማጋፈጥ ነው እዚህ የምንደክመው። ቴዲ ተግባቡ ብለህ ከመከርክልን ምንድን ነው የኛ የፖለቲካ ነጥብ የምናስቆጥረው? እነዚህ የአማራ ጠላቶች መሆናቸውን የምናጋልጥበት ምክንያት እዚህ የሚጋለጡት ለሚታገሉለት ህዝብ እንኳን ምን አማራው ላይ እንደደረሰ እንኳን አጀንዳ ላይ ያልተግባቡ የአማራ ነፃ አውጪ ነን ይላሉ። እርስ በራስ ጎንዮሽ የሚገዳደል ሀሳብ ተሸክሞ ማለት ነው። አንድ ፍርድ ቤት አንድ ሰው ሞተ ብለህ ምስክር ብትጠራ ሰውየው በምን ሞተ መስክሩ ተብሎ ሶስት ሰዎች ቢቀርቡ አንዱ ተሰቅሎ ነው የሞተው አይቻለሁ ቢል፣ አንዱ በመኪና አደጋ ነው የሞተው ሲል፣ አንዱ በጥይት ነው ተገድሎ የሞተ ብሎ ሶስት ምስክሮች ቢመሰክሩ ዳኛው ምንድን ነው የሚለው? ሟች አልሞተም ማለት ነው። ስለዚህ የአማራ ህዝብ መከራ እነሱ በሚያወሩ ፕሮፓጋንዳ ተአማኒነት ያጣል ማለት። ያልተማመነ ሀሳብ ይዘው የአማራ ህዝብ ጥያቄ ነፃ አውጪ ናቸው የሚሉ ነፃነት የማያውቁ ፖለቲከኞች። ብአዴን የአማራ ጽንፈኛን የመቃወም መብት አለው። አማራ ነው። ብአዴን 10 ሚሊዮን አማራ ደጋፊ ካለው ከገደሉ በኋላ genocide አብይ ነው የፈጸመው ሊሉን ነው ነገ። ብአዴንም መደገፍ አማራ ጽንፈኛ ጋር ጠላት ነው፣ ባንዳ ነው፣ ይገላሉ። ብአዴን ደግሞ 10 ሚሊዮን ካድሬ አለው፣ ደጋፊ አለው። 10 ሚሊዮን አማራ ከገደልክ በኋላ፣ ከጨፈጨፍክ በኋላ አብይ ህግ ለማስከበር እንደ አንድ ጠቅላይ ሚኒስቴር
እሺ፣ አካሄድ።
አካሄድ የብአዴን ካድሬ ደጋፊዎች 10 ሚሊዮን እንደሆነ ከየት ነው statistical number ኡን ያገኘው? ቁጥር ዝም ብሎ መዘባረቅ አይቻልም።
ይቻላል።
አችልም።
ቆይ።
ይቻላል። ፍርድ ቤት ስንከራከር ማስረጃ አቀርባለሁ።
20 ሚሊዮን ናቸው የማለት መብቱ የተጠበቀ ነው። በምሰጥህ ደቂቃ ደግሞ አንዴ ቆይ።
100 ሚሊዮን ማለት እሺ ይያዝልኝ ነጥብ።
ህዝብ ተወካዮች ሰዎች ናቸው። እንዴት ነው guys? በነገራችን ላይ ተው ሰው ይታዘባል እኮ። ትልቅ ባለስልጣን ከጀርባ አስቀምጥ።
እሺ፣ አባ
አንተም የትልቅ እንትን መከላከያ ሰራዊት የክብር አባል ሆነ ስነ ስርዓት ነው። አናግራቸው በጨዋ መንገድ አካሄዳለኝ። እኔ እኮ ለአንተ ምላሽ ሰጠ ነው እኮ፣ ለእሱ ምላሽ ሰጥ ነው። 30 20 ሚሊዮን ናቸው ማለት ይችላል። በሚሰጥ ደቂቃ ቁጥር ከቀሸበም ከተሳሳተም ደግሞ ታጋልጠዋል። ስለዚህ አንተ 30 ነው 10 ሚሊዮን ናቸው ደጋፊዎቻቸው ማለት የማለት ውጤት የተጠበቀ ነው። ቀጥል።
አዎ፣ 10 ሚሊዮን ካልሆነ ይህን ያህል ሚሊዮን ነው ብሎ በ data ሊያሳየኝ ይገባል ማለት ነው፣ ደጋፊዎቹን ቆጥሮ። ስለዚህ የአማራ ክልል የአማራ ብአዴን ደጋፊዎችን እየጨፈጨፍ አማራ ላይ genocide አብይ አካሄደ ካልክ ገሎ ወንጀለኛ እንደ መክሰስ ይቆጠራል። የጠቅላይ ሚኒስቴሩ role የተቀመጠበት ወንበር ከየትኛውም አቅጣጫ የሀገርን ብሔራዊ ጥቅም ሕግ የማስከበር ግዴታ አለበት። ትግራይ ላይ የተደረገው ጦርነት ጠቅላይ ሚኒስቴሩ አቅም ቢኖር ጌታቸው ረዳን ሄደን ታመጣ ነበር ወይ? ልቀቀን፣ እኛ ትግራይ 5 ሚሊዮን ነው እንጨብጣታለን ያለው ቪዲዮ የዛሬ የአርበኛ የፋኖ መሪ መሳፍንት ናቸው፣ መሳፍንት ናቸው። እኚህ ሰው ጦርነት ሲቀሰቅሱ አይከሱም እነዚህ ጽንፈኞች። ጠቅላይ ሚኒስቴሩ ደግሞ አገር መሪ እስከሆነ ድረስ የመጨረሻው ቀይ መስመር የሀገር መከላከያ ሰራዊትን በተኛበት ያረደውን ስርዓት እጅ አጣጥፎ አዲስ አበባ እስከመመጣ ድረስ ለምን አልጠበቀም ይሉናል። ጦርነት ነው። በጦርነት ውስጥ አሜሪካም ትሁን ዘመናዊ ቴክኖሎጂ የታጠቀችዋ፣ እስራኤልም ትሁን ዘመናዊ ቴክኖሎጂ የታጠቀችዋ በጦርነት መካከል ሲቪሎች ይጎዳሉ። ልክ ነው። ግን ጠቅላይ ሚኒስቴሩ ትግራይ ህዝብ ላይ genocide ለመፈጸም ጦር አላዘዘም፣ ህዝብ አልቀሰቀሰም። ከትግራይ ጀርባ፣ ከትግራይ ጦርነት ጀርባ ምዕራባኖች ነበሩ። ለምን ይሄን ስርዓት አውርዶ ለነሱ የሚጋልቡትን ፈረስ ቤተ መንግስት ለማስቀመጥ ሲያደርጉ የነበረ ጥረት ነበር። ይሄ ደግሞ ማስረጃ ምንድን ነው? በተባበሩት መንግስታት ኢትዮጵያ መንግስት ላይ ማዕቀብ ተጥሎ አብይ ከሀገር እንዲወጣ 9 ጊዜ የተባበሩት መንግስታት ጉባኤ ተጠርቶበታል። መሳሪያ ከጀርባ ያስረክብ 2 ደቂቃ፣ መሳሪያ ከጀርባ ያስረክቡ 2 ደቂቃ ነው ቴዲ። መሳሪያ ከጀርባ ይሰጡ ነበር። ባላቸው ዓለም አቀፍ ሚዲያ ሲኤንኤን፣ አልጀዚራ፣ ያኔ more ሲኤንኤን፣ አልጀዚራ ከአድዋ አድዋ ይሻለናል ያልነው ዘመን የአብይ መንግስት ላይ የራሳቸውን ፈረስ ለማስቀመጥ ምዕራባኖች የሚጠቀሙት ዱላ ነበረ። ያ ሲሸነፉ አሁን የ genocide ብለን እንክሰሰው፣ እኛ ሄደን በሩ እኛ እጅ ነው፣ ፍርድ ቤቱ የእኛ ነው። ቅድም አንተ ቴዲ እንዳልከው ይሄ ህግ እኮ የወጣው ለአፍሪካ መሪዎች እንጂ እኛን አይመለከትም እንዳሉ አብይን የራሳቸው ሎሌ ለማድረግ ሲፈልጉ የ genocide ጥያቄ ይዞ መጡ። እሺ ቴዲ ምን
ነው መናገር ይጥማል። ይሄ ከዘመነ ኦሪት ጀምሮ ሲናገር የኖረ ፖለቲከኛ ስለሆነ ነገም ከነገ ወዲያም ሌላ ቀን ነው፣ ዞሮ ይመጣል አጀንዳ። አይዞህ፣ የግድ አፋችን እስኪግል ድረስ መናገር የለብንም። ለሌሎች ወንድሞቻችን ደግሞ እድል መስጠት አለብን። እሺ አናግራቸው፣ 8 ደቂቃ አለ።
Okay፣ በመጀመሪያ እነዚህ ምርኮኛዎች አስቸጋሪ ነው ባህሪያቸው። ቆብ መግዛት አለብን እንጂ እንደዚህ እዚህ ዝንተ ዓለም ከኛ ጋር ሲጨፋጨፉ ሲለፋለፉ መኖሩ የሚያዋጣ ነገር አይመስለኝም። አሁን ሰሞኑን ምናቸው እንደተነካ አላውቅም። እኔ ደሞዝ የተቋረጠ ይሁን አይሁን የማውቀው ነገር የለም። በጣም የመጨረሻ እየጮሁብን እና አረጋጉት፣ አረጋጉት። ቅድም አንድ የወጣው ካድሬ እኔ አማራ ላይ ጥላቻ የለብኝም፣ ጥላቻ ካለ ቆጥራችሁ ንገሩኝ ብሏል። ቆጥሬማ የምነግርህ 500 አማራ በፍጹም አልተቀበረም ብላል። ይሄ እኛ በመቶዎች አይደለም በሚሊዮኖች የሚቆጠር አማራ እንደተገደለ ነው የምናውቀው። አንተ ግን ጥላቻ ስላለህ ሚሊዮን አይደለም ሺ እንኳ ለማድረስ በጣም ነው የከበደ። 500 አማራም አልተቀበረም ብለህ ለእኛ ለአማሮች ስትነግረን ይሄ ፍቅር ነው እንድንልህ ነው የፈለግ። እኛ የዚህን ያክል ነገሮችን የማመዛዘን ችሎታ እንደሌለን ያው ዝቅ አድርገው ስላስተማሩ የሚገባ ሁሉ ያለ አይመስልም የምትናገረው ነገር። ለዛ ነው እንግዲህ ፍቅር እንድንለው የተፈለገ እንደዚህ።
Sorry.
Mute ማን አሁን የገባው ሰው mute አድርገው እንዳይረብሽ ድምፅ። ስለዚህ ይሄ ነው። ሌላ ደግሞ ይሄ ቁማር የሚባለው ነገር እዚህ ቤት በቀልድ ነው የተነገረ ምናምን ብሎ ተናግሯል። ሰምተሃል ቴዲ ቅድም። ሽመልስ አብዲሳ የሚቀልድ አይመስለኝም። ነፍጠኞችን ሰብረናቸዋል እዚህ ቦታ አባይ ማዶ ተሻግረን ቁማር በልተናል ብሎ የተናገሩት በሀገሪቱ እንግዲህ ጉምቱ የሚባሉ ፖለቲከኞች ናቸው እና የነ ሽመልስ አብዲሳ ንግግር እኛ ጋር መጠህ ቀልድ ነው ልትለን አትችልም። በነገራችን ላይ የህግ ትምህርት ነው የተማርክ እንደነገርከን I think ትምህርት ቤቱ በዲዝል መቃጠል አለበት። እንዳንተ አይነት ሰው እያስተማረ የሚያወጣ ከሆነ ጥሩ አይደለም። እንደዚህ የህግ ባለሙያ ነን ብላችሁ እንደዚህ አይነት ነገር እንድታስቡ እየተደረገ ከወጣችሁ እኔ መጀመሪያ የህግ department እናንተ በተማራችሁበት በየቦታው መዘጋት አለበት መጀመሪያ፣ እና ሌላ ሀገር ወይ ሱዳን ወይ ደግሞ የሆነ ግብፅ ሀገር ሄዳችሁ የሆነ ሌላ የህግ ትምህርት ብትማሩ ይሻላል። ኢትዮጵያ ውስጥ የህግ department ሰዎችን እንደዚህ እንዲያስቡ እያስተማረ የሚያወጣ ከሆነ ማለት ነው። ይሄን ነው ልል የምለው። ሌላ ደግሞ በዚህ በ genocide ኡ ዙሪያ ነው ዛሬ በጣም ብዙ ጊዜ እንዲሰጥ የተፈለገው። Genocide ኡን በትክክል አማራ ላይ እንደተፈጸመ እኮ እንኳን የኢትዮጵያ ሕዝብ የዓለም ሕዝብ ያውቃል። ለምን እንዳይነገር፣ ለምን በ genocide ኡ ላይ የተሳተፉ ኃይሎች ለፍርድ እንዳይቀርቡ ለምን እንደተደረገ እናውቀዋለን። ምክንያቱም እናውቀዋለን። ለምን በዚህ በ genocide ኡ በአማራ genocide ላይ የተሳተፉ ኃይሎች ለፍርድ ለፍትህ የሚቀርቡ ከሆነ ብዙ ነገሮች ይቀየራሉ፣ ብዙ ነገሮች ይለወጣሉ። ይህንን ለውጥ ደግሞ እንዳይመጣ እንቅፋት የሚሆኑ የ genocide ኡ በጣም active participant የሆኑት እነዚህ ንቁ ተሳታፊዎች፣ ይሄ active የሆነውን የአማራ genocide ሲያሯሩጡ በግራም በቀኝም በፊትም በኋላም 360 ዲግሪ ሲያሾሩ የነበሩ ኃይሎች እነሱ ለፍርድ መቅረባቸው ግድ ስለሚሆን ያላቸው አማራጭ አማራን ገለው አማራን ነው የሚወነጅሉት። አማራ ነው አማራን የገደለው፣ genocide የፈጸመበት እያሉ የተለያዩ ምክንያቶች ያመጣሉ። አሁን ለምሳሌ እዚህ ቤት ውስጥ ቅድም ምንድነው አንደኛው ካድሬ ያለን የመንግስት ደጋፊ ካድሬ ከተባለ የሽፍታ ደጋፊስ ምን ይባላል አሉ። ሽፍታ ደጋፊ የለውም። ፋኖን ነው ሽፍታ ልታደርግ የፈለግ። ፋኖነት ሽፍትነት አይደለም። ፋኖነት ለማይመች ስርዓት ግርድናን ወይም ባርነትን መጸየፍ ማለት ነው ትርጉሙ። አንተ የዚህ መንግስት ደጋፊ ከሆንህ ገረድ ነህ፣ ባሪያ ነህ፣ ለዚህ መንግስት አገልጋይ ነህ። ፋኖነት ግን ማገልገልን፣ ባርነትን፣ ግርድናን መጸየፍ ነው። ይሄ ባህሪ ካለ በነገራችን ላይ አንተ ራስህ ምንድን ነው ፋኖ ነው የምትሆነው። ፋኖነት በቀጥታ መሆንን ነው እንጂ መደገፍን የሚመለከት ባህሪ አይደለም። በቃ አንድ abuse የሚያደርግ፣ የሚጨቁን፣ ሰዎችን አላግባብ ፍትሐዊ ባልሆነ መንገድ የሚጨቁን የሚገል ስርዓት ካለ ይሄን ስርዓት መቃወም ነው ፋኖነት። ይሄ ደግሞ ድጋፍ አያስፈልገውም። በቃ ባህሪያችን ነው። እኛ እዚህ ቤት ውስጥ I don't think ባሪያ፣ ገረድ፣ አገልጋይ መሆን የሚፈልግ ሰው ያለ አይመስለኝም። እንደዛ አይነት ፍላጎት ካለ ካድሬ ነው። እንደዛ አይነት ፍላጎት ከሌለ ደግሞ ፋኖ ነህ። በቃ ደጋፊም የለም። እራስህ ይህን ባህሪ ከተላበስክ ፋኖ ነው የምትሆነው። በቃ done። ይሄ እኮ በጣም እኮ ግልጽ ነገር ነው። ሊደረግ የተፈለገው ይሄ ፋኖን ሽፍታ አድርጎ ወንጀለኛ፣ ህገወጥ፣ ጨፍጫፊ፣ የዘር ማጥፋት ወንጀል ፈጻሚ ሊደረግ ነው የተፈለገው። አትችልም፣ እንደዛ አይሆንም። በነገራችን ላይ በዓለም ላይ እጅግ በጣም አደገኛ የሆኑ ጨቋኝ ስርዓቶችን የሚቃወሙ ማንኛቸውም ሰዎች ሽፍታ ሊባሉ አይገባም፣ መሆንም የለበትም። እኛ እዚህ ቤት ውስጥ እኮ አንድ ሰው ይህንን ስርዓት ከበደለኝ፣ ከጨቆነኝ፣ ከገደለኝ፣ ካሳደደኝ አልፈልገውም፣ እቃወመዋለሁ፣ እታገለዋለሁ ብሎ ቢንቀሳቀስ አንድ ሰው ባህሪው ከፋኖ ጋር ነው የተላበሰው ማለት ነው። መፈነን ማለት እኮ ለጨቋኝ ስርዓት አልገዛም ማለት ነው። እምቢ ማለት rebellious መሆን ማለት ነው። Rebel የምታደርገው ደግሞ against oppressing system ካለ ነው። ይሄ ከገባ ይግባ፣ ካልገባ ግርድና እዛ ካድሬነትን ይዘህ ትቀጥላለህ ማለት ነው። ሌላ ቴዲ ቅድም ካልጻፈ መናገር አይችልም የሚል ወቀሳም ተወቅሻለሁ። እዚህ ቤት የነበረ አሁን ወጥቷል፣ ስሙን መጥራት እንችላለን። በአባ ይባላል። መጻፍ የሚችል እኮ ያው መሀይም ያልሆነ ሰው ነው። መሀይም ከሆነ መጻፍ አትችልም። ግልጽ ነው ይሄ ነገር። መጻፌ የሚያስወቅሰኝ ከሆነ እንደዚህ ብዬ ነው ማስረዳ። ከዛ አማራ በጋራ ጠላቱን አያሸንፍም ብሎ እዚህ ቤት፣ እሺ፣ እዚህ ቤት ውስጥ አንደኛው አሁንም ካድሬ እዚህ ቤት ውስጥ ያለ ሰው ተናግሯል። ጠላቱ እሱ እንደሆነ እየነገረ ነው። እኛን አማራ እርስ በርሱ ተነጋግሮ ሊያሸንፈን አይችልም። ጠላቱን አማራ፣ እውነትም እኮ ነው። አማራ ካልተግባባ ጠላቱን አያሸንፍም። ግን ጠላትን የነገረ እንደዚህ ብሎ በሌላ በኩል መጥቶ ግን ወዳጅ እንደሆነ ደግሞ ሊያስረዳን ይፈልጋል። እናመሰግናለን፣ ግልጽ አድርገህ ስላመጣህልን ጥላቻህን ማለት ነው። ሌላ የአማራ ሕዝብ ላይ መከራ፣ ወንጀል፣ የዘር ማጥፋት እንደተፈጸመ እዚህ ቤት ያሉ ሰዎች ይነግሩናል። ያልተግባቡ ከኛ ጋር ሊስማሙ ያልቻሉ ግን እነሱ እያዘዙን እነሱ በፈለጉት መንገድ ልንሄድ ስላልቻልን ነው። ግን ጠላትነታቸውን በግልጽ እየነገሩን ነው ካድሬዎች። እናመሰግናለን። ጨርሻለሁ።
ነግራቸው መጨረሻ ላይ ማገባደጃውን በእናንተም አጀንዳ ጉዳይ ላይ እንወያያለን። አራት ወይ ሶስት ምናምን ቀርተን ቀለል ያለ ውይይት እናደርጋለን፣ እየተሳሳቅን ማለት ነው። አሁን ግን እያደረግን ያለነው ለሰፊው ህዝብ፣ እያደመጠን ላለው ህዝብ ማን ነው እውነት ያለው? እዚህ ጋር ምንም እንትን የለውም። አትሸከመውም፣ አይሸከምም።